ፕሮቴስታንት ወንድሞቻችን ገና ከጅምሮ አማኝ አይደላችሁም ብዬ አምናለሁ። እኔ በጣም ይቅርታ አድርጉልኝ። ነኝ አማኝ ነኝ የሚል ካለ ግን ይኸው ተቀብዬ by the guest ላይ የምር አማኝ ነህ የሚለውን የተወሰነ መመርመር እንችላለን። ያው መርምሩ ስለሚል መጽሐፉ እኔም ልመርምራችሁ እናንተ መርምሩኝ ማለት ነው። Okay, so ምንድነው ሰዓት እንዳልፈጅ ቶሎ ለመጨረስ ያህል ግን እስቲ እንደው for the sake of argument ድናችኋል ብለን ብናስብ እንኳን በዳነበት ቅጽበት ነው የሚሉት። በቃ ከዳነ በኋላ ፕሮቴስታንቶች የሚሉት
ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ኤርትራ፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ኤርትራ፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ። ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።
ትክክል ነኝ ሲል ፖፑን የተቃወመው ፖፑ የሚናገረው አይሳትም በሚል ነበር። ራሱ ሉተርም ግን ተነስቶ እኔ ያልኩት ነው የእግዚአብሔር ቃል ትክክለኛው እኔ ነው፣ ሌላ የሚናገረው ስህተት ነው፣ እናንተ ሰይጣን ይላቸዋል። እነዛም ደግሞ እነዚህ ልክ እንደዚሁ እነዚህ እንግዲህም ተነስተው ደግሞ ጥምቀትን ካደ፣ ቅዱስ ቁርባንን ካደ፣ ምን ያህል ካደ አለ ዝዊንግሊ። ዝዊንግሊ በጣም የፕሮቴስታንቲዝምን ዓለም የጣለ እሱ ነው። ዝዊንግሊ ተኮር ይሆናል እና ግለሰብ ተኮር ሲሆን ይሄ ከፕሮቴስታንት በፊት ያለ ፕሮቴስታንታዊ የሚመስል ነገር ነው ያለው። እና እርግጥ ነው አሁን ጉባኤ ምናምን ሙሉ ለሙሉ ትተውት ሳይሆን ግን ትኩረቱ ግን ከጉባኤው ይልቅ ፖፑ ላይ ይሆናል፣ ፖፑ ላይ ይሆናል እና እሱ ጥሩ አይደለም፣ ጥሩ አካሄድ አይደለም። በእኛ በክርስትና እንደዛ አይነት ነገር የለም በእርግጥ። እና ለማንኛውም ግን ፕሮቴስታንቶቹ ፖፑን ተቃወሙና no፣ እንደዚህ አይነት ነገር የለም፣ ትልቁ መጽሐፍ ቅዱስ ነው፣ ፖፑም ራሱም ቢሆን በመጽሐፍ ቅዱስ ይዳኛል አሉ። Okay እሺ ይዳኝ እንዲህ አሉና ተነሱና የራሳቸውን እምነት ይዞ ብቅ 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 አሉ። ሉተር ይህን መጽሐፍ ቅዱስ ይዞ የራሱን የሆነ እምነት ይዞ መጣ እና ካቴኪዝሞችን አዘጋጀ። Large Catechism፣ Small Catechism እያለ ማስተማሪያ የሚሆኑ ጽሁፎችን ማዘጋጀት ጀመረ። በጎን እሱ እዛው እያለ ደግሞ እነ ዝዌንግሊ ደግሞ ተነሳ። ኡልሪክ ዝዌንግሊ ተነሳና ደግሞ ይህን መጽሐፍ ደግሞ እሱም ደግሞ ያዘና ከሉተር እጅግ የሚቃረን ይዞ በቃ የኔ ነው ትክክል ብሎ ደግሞ ተነሳ። Imagine ሉተርም ሲነሳ የኔ ነው ትክክል ይላል። የኔ ነው ትክክል፣ እኔ የማስተምረው የእግዚአብሔር ቃል ይሄ ነው በቃ። ሉተር ብቻ ነው። አሁንም ድረስ አሁን ይሄ መካነ ኢየሱስ የምትባለው ለምሳሌ እኛ ሀገር ያለችው church የሉተርን ካቴኪዝሞች ትክክለኛ የእግዚአብሔር ቃል ማብራሪያ ብላ ነው የምትቀበለው። ትክክለኛ የእግዚአብሔር ቃል ማብራሪያ ሉተር ያብራራው የእርሱ ካቴኪዝሞች ናቸው ብላ ታስተምራለች። እና የአውግስበርጉን Confession እና ምን እያልኳችሁ ነው? ሉተር ተነስቶ መጽሐፍ ቅዱስን ይዞ በቃ እኔ ትክክል ነኝ ሲል ፖፑን የተቃወመው ፖፑ የሚናገረው አይሳትም በሚል ነበር። ራሱ ሉተርም ግን ተነስቶ እኔ ያልኩት ነው የእግዚአብሔር ቃል ትክክለኛው እኔ ነው፣ ሌላ የሚናገረው ስህተት ነው፣ እናንተ ሰይጣን ይላቸዋል። እነዛም ደግሞ እነዚህ ልክ እንደዚሁ እነዚህ እንግዲህም ተነስተው ደግሞ ጥምቀትን ካደ፣ ቅዱስ ቁርባንን ካደ፣ ምን ያህል ካደ አለ ዝዊንግሊ። ዝዊንግሊ በጣም የፕሮቴስታንቲዝምን ዓለም የጣለ እሱ ነው። ዝዊንግሊ ሰዎችን ሁሉ ከክርስቶስ የነጠለ አይነት ሰው ነው። እና ለማንኛውም እና ሰው ሉተር በጣም በህይወት ዘመኑ ሁሉ ሲቃወመው ኖረ። Even death bed ኡ ላይ ሆኖ ሉተር እየሞተ ማለት ነው ያለው ነገር ይሄ ነው በቃ። ማለት ከዛ በፊትም ሲጠየቅ እስከ ሞት ድረስ ይሄ ከሚስጥራት ጋር በተያያዘ ምናምንም ከነዚህ እንግዲህ ጋር ይከራከር ስለነበረ ይህ ቅዱስ ቁርባን ትክክለኛ እውነተኛ ጌታ ስጋ አይደለም እያሉ ስለሚክዱ እነሱ በጣም ይቃወም ነበር ሉተር ትክክል ነው ብሎ ማለት ነው። እና ከዚህ እምነት ሳልንቀሳቀስ አልሙት እያለ የሚናገር አይነት ሰው ነበር። እና death bed ኡ ላይ ሆኖ ደግሞ ማለት እንግዲህ የሞተበት አልጋ ላይ እንደዛ አካባቢ ሆኖ ተጠይቆ ነበር እና በእምነት እንደጸናህ ነው ወይ ሲባል በእምነቱ ጽኑ እንደነበረ፣ የቅዱሳን ሚስጥራት ላይ በቃ ሁሌም በዛ የጸና ሰው እንደነበረ ያስታውቃል። እና የህይወት ታሪክ biography ው ይህንን ይናገራል። ለማንኛውም ከሱ በተቃራኒ ደግሞ ጥምቀት ለድነት አይደለም፣ ቅዱስ ቁርባን እውነተኛ ጌታ ሥጋ አይደለም ብሎ ይሄ ደግሞ ትክክለኛው ይሄ ነው ብሎ ደግሞ ራሱን በቃ ትክክለኛ የእግዚአብሔር ቃል አብራሪ ራሱን አድርጎ የሚመጣ ሰው ደግሞ አለ። አሁን ፖፑን ተቃውሞ ራሳቸው pope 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 እየሆኑ መጡ እና ልክ ሉተር ፖፑን ተቃውሞ pope ሆኖ ነው የመጣው። ራሱን ችሎ በቃ pope ሆነ። ያው እኔ ነኝ ትክክለኛ አብራሪ ብሎ እኮ ራሱ ወሳኝ ሆኖ መጣ። ራሱ ወሳኝ ሆኖ መጣ። መጽሐፍ ቅዱስ ብቻ አለና መጽሐፍ ቅዱስ ብቻ አለና መጽሐፍ ቅዱስን ራሱ እያነበበ ራሱ ይተረጉሞ ጀመር። ከዛስ እኔ የምለው ነው ትክክል፣ እኔ የምሰጣችሁ አስተምሮ ነው፣ እኔ የጻፍኩላችሁ ካቴኪዝም እሱ ነው ትክክል አይነት ነገር።
ዚንግሊ መጥቶ ከሉተር ጋር ፍጹም ተቃራኒ የሆነ ድህነት ላይ ተቃራኒ ነገር እናስተምሮ ግን እኔ ነኝ ትክክል Pope፣ አናባፕቲስቶችም ልክ እንደዛው። እና ሁሉ ፕሮቴስታንቲዝም በፈለቀ እንደዚህ በፈለቀ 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 ቁጥር pope ኡን እየተቃወሙ ራሳቸውን ግን pope እያደረጉ የመጡ ናቸው። እና ምንድነው አዲስ አዲስ መሰረት እየሆኑ የመጡት አዳዲስ መሰረቶች፣ አዳዲስ መሰረቶች። ከዛ ፕሮቴስታንቲዝም ከተጀመረ ጀምሮ በርካታ አዳዲስ በየቦታው እንደው ጅምር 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 ያሉ አዳዲስ መሰረቶች አሉ። እነዚህ መሰረቶች ሁሉ አዲስ መሰረት ስለሆኑ ከነሱ በፊት የላካቸው ስለሌለ፣ okay፣ ይሄ chain ኑ አይቋረጥም። By the way፣ ይሄ መላኩ ላይ በዘመናት ውስጥ የሆነ ቦታ ላይ ቁርጥ ብሎ የሆነ ሰዓት ላይ እግዚአብሔር እንደ አዲስ ያስጀምራል። እንደዛ የሚባል ነገር የለም። ጥያቄ የሚሆንበት ሰው ካለ ይሄን ከመጽሐፍ ቅዱስ ማሳየት ይችላሉ። እንደዛ እንደማይሆን ማለት ነው። ከዚህ በፊት ማሳየቻችኋለሁ በተደጋጋሚ፣ ነገረ ቤተክርስቲያንን በተደጋጋሚ ነው የሰጠኋችሁ እና እሱን ደግመን መማማር ካለብን እንማማራለን። በጣም አስፈላጊ ትምህርት ስለሆነ። ለማንኛውም ፕሮቴስታንቶቹ ከነሱ በፊት የላካቸው ሰው ስለሌለ ራሳቸው ስለሆነ ብቅ አድርገው የጀመሩት። ለምሳሌ እዚህ እንግዲህ ጥምቀት ለድነት አያስፈልግም ብሎ ራሱ ነው መቶ ብቅ ብሎ ይህንን ትምህርት ከራሱ አስጀምሮ የሚሰጠው፣ የተቀበለው የለም። Okay፣ ማለት ከሆነ ቦታ አይደለም የተቀበለው፣ ራሱን ያስጀመረው። ስለ አዲስ መሰረት ናቸው ፕሮቴስታንቲዝም። ፕሮቴስታንቲዝም እንዳለ አዳዲስ መሰረቶች ናቸው። ስለዛ በእነርሱ በኩል የሚሰጠው ትምህርት ለድህነት ሊሆን አይችልም ማለት ነው። Okay፣ ለድህነት የሚሆነው okay ማመን ነው። አዎ፣ ለማመን ደግሞ ግዴታ መስማት አለበት። ከምን? ከሰባኪ። ያ ሰባኪ necessarily የተላከ መሆን አለበት። ካልተላኩስ እንዴት ይሰብካሉ ነው ያለው ጳውሎስ። ካልተላኩስ እንዴት ይሰብካሉ? ስለዛ ፕሮቴስታንቲዝም ውስጥ ሰው ለመዳን ግዴታ አዎ ማመን አለበት። የሚያምነው ግን ሰባኪን ሰምቶ ሲሆን ያ ሰባኪ የተላከ መሆን አለበት። Okay፣ ስለዛ የመጀመሪያው ነገር አንተ አማኝ ነህ ወይ? አማኝ ከሆንክ እስቲ ከማን ሰምተህ? ስለዚህ ይህንን ትልቅ የሆነ mission የተቀበለችው ቤተክርስቲያን ናት። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ ደግሞ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ ጌታችን ኢየሱስ ሲናገር። እና ምን አለ የኔ ተወዳጆች፣ ሰው አማኝ ነው ወይ ራሱ የሚለው ተጠይቆ ቢጀመር መልካም ነው። ስለዚህ አማኝ ነህ ወይስ አይደለም የሚለው በዚህ መታወቅ ይችላል። አማኝ ከሆንክ ከማን ሰምተህ? እምነት ከመስማት ስለሆነ። Okay፣ የሚሰማው ከሰባኪ ነው። ሰባኪው ደግሞ ግዴታ የተላከ መሆን አለበት። የተላከ ሰባኪ ሰምተህ ከሆነ ካልሆነ ያመንከው፣ meaning በ church ውስጥ ካልሆንክ፣ ትምህርቱን ከ church ካልሆነ የተቀበልከው አትድንም፣ አማኝም አትባልም። ይህን መሞገት የሚችል ካለ እድሉን ሰጠዋለሁ ለተወሰነች ደቂቃ ማለት ነው። ቶሎ ልጨርስና ስለዛ ምንድነው ትምህርት አዲስ የሆነ ትምህርትን ማምጣት አይቻልም። በቤተክርስቲያን ውስጥ አንድ ጊዜ የተሰጠ ሃይማኖት አለ። እሱን ግዴታ አሜን ብለህ መቀበል አለብህ። ከመጽሐፍ ቅዱስ ጋር አይጋጭም። ግዴታ ከሐዋርያት ጀምሮ የመጣ ትምህርት መሆን አለበት። Okay፣ ከዚህ ጋር በተያያዘ ሁለት ጥቅስ ብቻ ነው የምሰጣችሁ፣ ምክንያቱም ሰዓት ስለሄደ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል። See፣ ምን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ሕይወት የሚገኝበትን ትምህርት ጭራሽ የማይታገሱበት ዘመን ይመጣል። ሕይወት የሚገኝበትን ትምህርት አየህ፣ አሁን ሕይወት የሚገኝበት ትምህርት አለ። እሱ ትክክለኛው ትምህርት ነው። የተላኩ ሰባኪያን የሚሰጡት ትምህርት ወይም በ church ደረጃ፣ እኔ አሁን ሃይማኖት በሆነ ደረጃ ነው ያልኳችሁ፣ እሺ guys፣ እንጂ የሚነገሩ የሚሰሙ ነገሮች ሁሉ ግዴታ ማመን አለብህ ለመዳን እያልኩኝ አይደለም። አስቀድሜ የነገርኳችሁ ይህንን ነው። የቱን? ሰው ለመዳን መስማት ያለበት ሃይማኖትን፣ አለቀ። ሃይማኖትን ሰምቶ ያምናል፣ ይጠመቃል፣ ይድናል። አለቀ። ከዛ ቀጥሎ ያሉ የተለያዩ እይታዎች ምናምን እሱን እንደፈለግክ እያየ የሚሆነውን እንደሚሆነው እያደረግህ ትሄዳለህ። ቀስ በቀስ ታድግበታለህ። እነሱ የግል እይታዎች ብቻ ናቸው፣ speculations ናቸው፣ speculations ናቸው። እና እዚህ ላይ ዲያቆን ያረጋል አንድ የሚሰጠው ምሳሌ አለ። አንድ አይደለም actually ብዙ ምሳሌዎችን ይሰጣል። አንዱን ለመስጠት ለምሳሌ ከእንደዚህ ነገር በተያያዘ ለምሳሌ ሴት ከየትኛው የወንድ ጎን የተፈጠረችው? ከግራ ወይስ ከቀኝ? ከግራ ወይስ ከቀኝ? ከግራ ነው ከቀኝ ነው የተፈጠረችው ሴት? ከግራ አይደል ነው ከቀኝ ነው? እና ብዙ ሰው ለምሳሌ አንዳንዱ ከግራ ይላል፣ አንዳንዱ ከቀኝ ይላል አይደል? መቼስ ከግራ የሚለው አሁን ዶግማ ሃይማኖት ነው፣ የቤተክርስቲያን አስተምህሮ ነው። በአስተምህሮ ደረጃ ሃይማኖት ነው አይደለም? ሃይማኖት አይደለም። እሺ፣ ከግራ ወይም ከቀኝ የሚለው ሃይማኖት አይደለም። ከግራም ሊሆን ይችላል፣ ከቀኝ ሊሆን ይችላል፣ አናውቅም። Okay። ስለዚህ አሁን አንድምታችን ይጠቅስና ያደርጋል። ምን ይላል ዲያቆን ያደርጋል?
ከግራ ቢሉ ከግራ ነው የተፈጠረችው ይልና እንዲህ እንዲህ እንዲህ፣ ከቀኝ ነው ቢሉ ደግሞ እንዲህ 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 እያለ አንድም አንድም እያለ አንድም ከግራ አንድም ከቀኝ ብሎ በሁለቱም እይታዎችን ያስቀምጣል። አሁን እነዚህ ምን ይባላሉ? የሊቃውንት እይታዎች። ከግራ የሚሉ የሆነ ነገር ይሰጣሉ፣ ከቀኝ የሚሉ አሁን እነዚህ ምን ይባላሉ? እይታዎች እንጂ የክርስቲያን ሃይማኖት አይደለም። ስለዚህ አንድ ሰው ለመዳን የክርስቲያን ሃይማኖት መቀበል አለበት። Yes፣ ሴት ከአዳም ጎን ተገኝታለች፣ ግን ከግራ ከቀኝ የሚለውን ማመን አይጠበቅብም። Okay፣ ግዴታ ከግራ ማለት አይጠበቅብም፣ ግዴታ ከቀኝ ማለት አይጠበቅብም። ይህ አሁን እነዚህ እይታዎች ይባላሉ። ስለዛ ሰው ለመዳን አዎ ማመን አለበት። የቱን ሰምቶ? ሃይማኖትን ሰምቶ፣ እንዳትረሱ፣ ሃይማኖትን እንጂ ሌሎች የሚነገሩ ነገሮችን ሁሉ ግዴታ መስማት አለበት ማለት አይደለም። ይሄ እንዳይረሳ። ስለዛስ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ሲል ጳውሎስ ይህ ሕይወት የሚገኝበት ትምህርት ሃይማኖትን ነው እንጂ የሚነገሩ ነገሮች ሁሉ ማለት አይደለም። ሃይማኖት፣ ዶግማ፣ okay፣ እሱን የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክኩ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። Okay፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም፣ ወይም ደግሞ ጥምቀት ለድህነት አይሆንም። አይችቶ ይሄ imagine ይሄ ውሃ ነው እና ውሃ ዳግም ይወልዳል ኧረ ሊሆን አይችልም ሲል ሰው ይሰማና ኧረ እውነትን እኮ ነው። ጆሮን የሚያሳክክ ትምህርት አየህ፣ ጆሮቻቸውን የሚያሳክክ ስለሆነ ለገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው አስተማሪዎችን ያከማቻሉ። እነዚህ እንግዲህ እና የእሱ ተከታዮችን ሌሎችንም ሲያከማቹ እናያለን። ለምሳሌ እንዲህ ያለ ትምህርት እንክደው አንዳንድ ሰዎች እና ፕሮቴስታንቱ ዓለም ማለት ነው ባጭሩ። ሰው ምን እያልኳችሁ ነው? ሃይማኖት ግዴታ መያዝ አለበት፣ ህይወት የሚገኝበት ሃይማኖት። ስለዚህ አሁን ሌላ ትምህርትን የምትሰማ ከሆነ ህይወት ከሚገኝበት ትምህርት ውጪ ስለሆንክ ህይወትን አታገኝም። አየህ፣ ህይወትን የምታገኝበት ትምህርት አለ። ከዛ ትምህርት ውጪ ከሆነ ህይወትን አታገኝም። ህይወትን የምታገኘው ከዛ ትምህርት ነው። ህይወት የሚገኝበት ትምህርት ብሎ ከከለለው ትምህርት ከዛ ነው የሚገኘው ህይወት። እንዳይረሳ ይሄ፣ እሺ፣ እንዳይረሳ። ሰው ይህንን ያዝ አድርጉ። እንዲህ የሚመስል ነገር ቲቶ ላይም እንደዚሁ ይጠቀሳል። አንተ ግን ህይወት ለሚገኝበት ትምህርት የሚገባውን ተናገር ይላል። እሺ፣ ይህንን ልስጣችሁና አንዲት ብቻ ልጥቀስ። እሺ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16። አሁንም ጳውሎስ ጢሞቴዎስን እንደዚህ ይሏል፣ ለራስህና ለትምህርትህ ተጠንቀቅ። ልክ ለራስህና ለምን ለትምህርትህ ተጠንቀቅ። ለምን ለትምህርቱ የሚጠነቀቀው? በእነዚህም ጽና ይለውና ይህን ብታደርግ ራስህንም የሚሰሙንም ታድናለህና። የሚጠነቀቀው ሌላውንም ራሱን ለማዳን ነው። ለትምህርቱ ግዴታ መጠንቀቅ አለበት። ሲጠነቀቅ ለትምህርቱ አንደኛ ራሱን ያድናል። ለምን ራሱን የሚያድነው? ለትምህርቱ ሳይጠነቀቅ ቀርቶ ለምሳሌ ሌላ ስህተት ትምህርት ውስጥ ቢወድቅ ራሱን ድህነቱን ስለሚያጣ ድህነቱን ራሱን ያጣል። ራስን ታድናለህ ሲል ትምህርትን በትምህርት ከጸና በተሰጠ okay፣ አዲስ ትምህርት ፈልስፈ አይቻልም። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። አየህ፣ ለተሰጠው ትምህርት መጠንቀቅ አለበት፣ በእነሱ ደግሞ መጽናት አለበት። ያኔ ራሱን ያድናል። ራሱን ብቻ ደግሞ አይደለም፣ ምን የሚሉትንም የሚሰሙትንም። አያችሁ፣ የሚሰሙትንም። ምክንያቱም እነዛ ሰዎች ሰምተው ያምናሉ፣ አምነው ደግሞ ይድናሉና ቅድም ካልኳችሁ ጋር የሚገናኝ ነገር አለው። ስለዛ መስማት አለባቸው፣ መስማት አለባቸው። ሰው የሚሰሙትን ለማዳን መጠንቀቅ አለበት። የስራ ትምህርት ወሳኝነት አለው። ስለዚህ አሁን የተላከ የሚለው ሀሳብ ሁሌም ከዚህ ጋር የሚሄደውና ትምህርት ሰው ገና ከጅምሩ አንተ ድነሃል ወይ፣ አማኝ ነህ ወይ፣ okay፣ የስህተት ትምህርትን አልተቀበልክም ወይ? ለምሳሌ ጥምቀትን ከካድክ አትድንም። Okay፣ ከድህነት ውጭ ነህ፣ አማኝ አይደለህም። ጥምቀት ለድህነት እንደሆነ የምትክድ ከሆነ፣ አይ no አክሊል እኛ ጋርም እኮ ያጠምቃሉ የሚሉ ሰዎች አሉ። አዎ፣ ፕሮቴስታንቲዝም ውስጥ የሚያጠምቁ ሰዎች አሉ፣ ያጠምቃሉ። Actually ሰዎች አሉ ሳይሆን ብዙዎቹ፣ አንዳንዶች normal ባትጠመቅም ችግር የለውም የሚሉ አሉ በፕሮቴስታንት ውስጥ። ግን አብዛኛው በተለይ አሁን እኛ ሀገር ያሉት እስከማውቀው ሁሉም ያጠምቃሉ። እና ሲያጠምቁ ግን ለድህነት ነው የሚለውን ግን እምነት ግን ይክዱታል። ሰው እንዲህ ያለውን ትምህርት ስለሚክዱ አማኝ ተብሎ አይጠሩም። እምነቱን ስለካዱት፣ የቱን እምነት ማነው ጥምቀት ለድህነት ያስፈልጋል የሚለውን እምነቱን ስለካዱት አማኝ አይደሉም። ቅዱስ ቁርባንም ልክ እንደዚሁ እውነተኛ የጌታ ስጋና ደም መሆኑ ስለሚክዱ አማኞች ተብሎ አይጠሩም ነው። ስለዚህ አሁን ለትምህርት ሁልጊዜም ቢሆን ጥንቃቄ ያስፈልጋል። ይህን እንደዚህ ትይዙና ከዛ በኋላ እንደው አንድ ሰው የምር እንደው ይድናልና አሁን የምናወራው ስለማን ነው? ክርስቲያን ነው። አሁን ስለኔና ስለ እናንተ ነው ማለት ነው የማወራው። ማለትም በቤተክርስቲያን ውስጥ ስላሉ ሰዎች፣ የምርም የጌታ ስለሆኑ ሰዎች፣ አምነው ተጠምቀው ለዳኑ ሰዎች፣ ክርስቶስን ለለበሱ ሰዎች፣ okay፣ በጥምቀት ጌታችንን ኢየሱስን ለለበሱ ሰዎች ለእነሱ ነው አሁን የምናወራው ማለት ነው። የትኛውን? Okay፣ አሁን እናንተ ክርስቶስን ለብሳችሁታል። ይህም በዚህ ምንም ማለት አትጠራጠሩ። እሺ፣ ድናችኋል።
Okay፣ በጸጋው ድናችኋል፣ ጸጋው በእምነት አድኗችኋል ይላል። ያመነ የተጠመቀ ይድናል ይላል ጌታችን ኢየሱስም። ሲቀጥል ደግሞ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ስለሚል እናንተ አዎ በጸጋ ድናችኋል። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን okay መጥታችኋል። ያለ ስራ፣ okay፣ ያለ ስራ እንደዚሁ እንዲሁ እግዚአብሔር በምሕረቱ ባለጠጋ ስለሆነ እንዲሁ ወዶን አፍቅሮን እናንተ እንዲሁ መልካም ስራ ሳትሉ ይኸው ወደ ፍቅሩ ልጅ መንግስት አፈለሳችሁ በመጠመቃችሁ። እና ስትጠመቁ ክርስቶስን ለብሳችሁታል፣ እንደ አዲስ ተፈጥራችኋል በክርስቶስ ኢየሱስ። ይሄ ሁላችሁም ክርስቲያኖች ጋር አለ። Okay፣ ሁላችሁም ጋር አለ። Okay፣ ድናችኋል። Okay፣ እንዳትረሱ ክርስቶስን ለብሳችሁታል። ግን አሁን ብትሞቱ የት እንደምትገቡ እርግጠኛ ናችሁ? ማለት እርግጠኞቹ ማለት በቃ እዚህ ነው የምገባው እንጂ እዚህ በተአምር ልገባ አልችልም፣ ምንም እድሉም የለኝም የሚል ሰው አለ። ለምሳሌ ገነት ነው የምገባው እንጂ ምንም በቃ እንደው ሲኦል ጭራሽ የመግባት ጭራሽ chance ኡም የለም የሚል ሰው አለ። አንድ የዳነ ሰው እንዲህ ነው? No፣ አይደለም። ፕሮቴስታንት ወንድሞቻችን ገና ከጅምሮ አማኝ አይደላችሁም ብዬ አምናለሁ። እኔ በጣም ይቅርታ አድርጉልኝ፣ ነኝ አማኝ ነኝ የሚል ካለ ግን ይኸው ተቀብዬ by the way guest ላይ የምር አማኝ ነህ የሚለውን የተወሰነ መመርመር እንችላለን። ያው መርምሩ ስለሚል መጽሐፉ እኔም ልመርምራችሁ እናንተም መርምሩኝ ማለት ነው። Okay፣ so ምንድነው ሰዓት እንዳልፈጅ ቶሎ ለመጨረስ ያህል ግን እስቲ እንደው for the sake of argument ድናችኋል ብለን ብናስብ እንኳን በዳነበት ቅጽበት ነው የሚሉት። በቃ ከዳነ በኋላ ፕሮቴስታንቶች የሚሉት አንድ ሰው ወደ ክርስትና ከመጣ በኋላ ቢሞት በቃ እንደው ገነት እገባለሁ አሁን እና እንደዛ የሚሉት ብዙ ጊዜ ጥያቄያቸው እሱ ሙስሊም ወንድሞቻችንን ይጠይቃሉ፣ ክርስቲያኖችንም ይጠይቃሉ። ምን እያሉ? እሺ አሁን አንተ ብትሞት ገነት እንደምትገባ እርግጠኛ ነህ? ማለትም በቃ ሲኦል እንደማትገባ። አይ no፣ እሱን እግዚአብሔር ያውቃል ሲሉ አንዳንድ ሰዎች በስማ በቃ ምን ዋስትና እንኳን የማይሰጥ ቦታ ሆነ ምን ጥቅም አለው ብሎ እንዲሁ ጆሮ የሚያሳክክ ነገር ይሰጣሉ። አንዳንዶች ደግሞ እንደ ምኞታቸው ጆሮ የሚያሳክክ ትምህርት ስለሆነ ለራሳቸው ምኞት የገዛ አስተማሪዎችን አከማችተው ቁጭ ይላሉ ማለት ነው። እና ጆሮውን ስላሳከከ አይደለም ክርስትና። Okay፣ ምኞትህን ከእሱ ጋር የሚስማማ ነገር ስለነገረህም አይደለም። Okay፣ እንዲህ የሚባል ነገር የለም። እንዲህ ዝም ብሎ አጉል የማይመስል ተስፋ ስለተነገረ አይደለም። አሁን በእስልምና ውስጥ ነው ምንድን ነው ይላሉ አንዳንድ ሰዎች እንግዲህ እስልምናን ያጠኑ ሰዎች ሲናገሩ የእስልምናው ገነት የሚመስለው እንግዲህ ማለት ተስፋ የሚያስደርጋቸው ቁርአኑ እንደምን ያለ ነገር ነው፣ እንደው ጥሩ ጥሩ የሚበላው ምኑ ምኑ ነገር ያለበት ነገር ነው ተስፋ የሚያስደርጋቸው። ከዛ በኋላ ደግሞ normal እንግዲህ sexual የሆኑ ነገርን ተስፋ ያስደርጋል። Okay፣ sexual የሆነ ነገርን more of ወንድ ላይ የሚያተኩር ይሆንና ወንዱ ጀነትን የሚወርስ ከሆነ፣ ጀነት የሚገባ ከሆነ፣ ገነት የሚገባ ከሆነ እንግዲህ ደግሞ ሚስት ይዘጋጅለታል። እዛ ውብ የሆኑ ጡታቸው ጉች ጉች ያለ እንዲህ ያሉ በጣም ውብ የሆኑ ሴቶች ይዘጋጁለታል እዛ እና ሁሌም እንደው ደም ግባታቸው የማይፈስ አይነት ነገር ይሁንና ሁሌ ከነሱ ጋር ግንኙነት እየፈጸመ ይኖራል የሚል። ህጻናት ካሉ አዝናለሁ፣ ቤተሰቦች ያው ግን normal ነው ብዬ አስባለሁ እንጂ። እና እንደዚህ አይነት አሁን ለምሳሌ ተስፋ ይሰጣል። አሁን እንደዚህ አይነት ተስፋዎችን ልክ ስታየው አሁን ምንድነው ያው divine revelation ስለሌለ እንግዲህ በእኛ እምነት እስከምናስበው እስልምና ውስጥ divine የሆነ revelation የለም፣ መለኮታዊ የሆነ መገለጥ። ሰዎቹን ግን ሰሚዎቹን ግን ለጆሯቸው እንዲስማማ ተደርጎ ግን የሚነገራቸው ነገር አለ። አየህ ምንድነው አሁን ይህን ነገር እንዲህ ከተከተልክ ለዘላለም ጭራሹን አስበው አንዴ ሞተህ ከተነሳና ምንድነው እንዲህ ያለ ነገርን ትወርሳለህ ስትለው ማለት ፍላጎቱ ነው። Okay፣ በተለይ ለወጣት የምትነግረው ከሆነ በተለይ በዛ በአረቡ ምድር ላይ ያሉ ሰዎች በጣም ሞራል የወደቀ ማህበረሰብ ስለነበረ በተለይ በፊት በተለይ ከእስልምናው በፊት እስልምና ሲመጣ አሻሽሎታል ማህበረሰቡን በበጎ መልኩም ማለት ነው። በበጎ መልኩም ያሻሻለው ነገር አለ እስልምናው ሲመጣ። እና ለማንኛውም ግን እንዲህ ያለ ነገር ስንነግረው ብዬ ማለት ለገዛ ምኞቱ አስተማሪ ማከማቸቱ አይቀርም። ማለት ጆሮውን የሚያሳክከው ያገኘዋል። ልክ አንድ ሕፃን ልጅ game አጫውታለሁ የሆነ ነገር አካል ሄደ ከመጣ ካልኩ ለምሳሌ የሆነ ለምሳሌ ሱቅ ላክ ልትልከው ፈልገህ ቤት ውስጥ ትንሹ ወንድምህን ሄደ ከመጣ game አጫውታለሁ ልትለው ትችላለህ። እንደው ዝም ብለህ ለማታለል ያህል okay፣ ይሄኔ እኮ ላሰጠው ትችላለህ። ግን ያ ልጅ ግን ሰጠኸውም አልሰጠኸውም anyways ያ ልጅ ግን game ኡን በቃ ወይም ቸኮላት እሰጥሃለሁ ምናምን ከረሜላ እገዛልሃለሁ ምናምን ብትለው ያንን እሱ ስለሚወደው እሱን ለማግኘት ሲል የሆነ ነገር ያደርጋል። ስለዚህ አሁን እዚህ ጋርም እስልምና ጋርም ልክ እንደዛ ነው። ያንን ነገር ያሳየዋል እና ሰው ይወደዋል ያንን ነገር እንግዲህ at least ከማርጀቱ በፊት ማለት ነው። እያረጀ ሲሄድ እንደዚህ አይነት ነገሮች ሁሉ ከንቱ እየሆኑበት ይሄዳል። By the way ሰው ገና የትንሣኤን ስጋ ሳይለብስ ገና ራሱ እያረጀ ሲሄድ እንደነዚህ ነገሮች ሁሉ ከንቱ እንደሆኑ እየታዩት ነው የሚለው፣ እስከ ማርጀት ደረጃ እግዚአብሔር ከጠበቀው ማለት ነው። እና እነዚህ ሲረጀ ማለት ሰው ሲያረጅ ራሱ ከንቱ የሚላቸውን በዘላለም ደረጃ ይሰጠኛል ብዬ እኔ አልጠብቅም። እና anyways የኛ አምላክ ተስፋ ያስደረገን ዓይን ያላየው ጆሮ ያልሰማው እንደው ግሩም የሆነ ደስታን ዛሬ ቴሌግራም ላይ ጽፌላችሁ ነበር። እና በጌታ የሆነ ደስታን ግን በልባችን ያፈሳል እና እውነተኛ የሆነ ሰላም በዛ ተሞልተን ምንም አይነት እንደዚህ አይነት ስጋዊ የሆኑ የሚያምሩ ምናምን ነገሮች እነሱ ሁሉ ነገሮች በትንሣኤ ስጋ ውስጥ አይኖሩም። ይልቁንም ሙሉ ደስታችን ሁሉ ከጌታ ጋር ጌታን ማመስገን ብቻ ይሆናል እና የሚገርም ደስታ ነው የሚሆነው guys። ማለት እኔ ይሄ ጆሮ ያልሰማው ዓይን ያላየው አይነት ነው እና ያ የሚደንቅ ነው። አሁን ምድር ላይ የሚያስጨንቁ ነገሮች ሁሉ okay፣ ለምን የቤተሰብ ፍቅር አይሆንም? ለምን ሌሎች ሌሎች አይሆንም? አይነጻጸርም። አሁን ያኔ ሌላ የሚገርም okay፣ ምንድን ነው የመጣብኝ? አንዴ እስኪ። እሺ፣ okay፣ ምንድነው ሰው እንደዛ አይነት ሁኔታ ውስጥ እንገባለን። ለማንኛውም ግን መለስ ስላድርጋችሁና በፕሮቴስታንቲዝም ውስጥም አሁን ጆሮ የሚያሳክክ ነገር፣ እንደ የሰው ምኞትን የሚያሳካ ነገር የሚመስል ነገር ይናገር። አጉል ተስፋ የምትሰጡት ምን አይነት ተስፋ ማለት ተስፋ እንደ ተስፋ እርግጥ ነው አሁን እንድናለን ብለን እናገራለን። የእግዚአብሔር መንግስት በቸርነቱ እንወርሳለን ብሎ ክርስቲያን ሊናገር ይችላል። ግን አይ በቃ የምገባው ገነት እንጂ ሲኦል ጭራሽ ልገባ አልችልም የሚለው ግን ይሄ አጉል ተስፋ ጆሮ የሚያሳክክ ለሰው ምኞት ተደርጎ እንደ ሰው ምኞት ተደርጎ የተፈበረከ ኢ ክርስቲያናዊ የሆነ ትምህርት ነው። ይሄ በፕሮቴስታንት የሚሰጥ ነው። ማለት በቃ no ሲኦል ልገባ አትችልም፣ የምገባው ገነት ነው okay የሚለው ማለት ነው። ለምን? መጽሐፍ ቅዱስ ሌላ ስለሚናገር። የቱን ነው የሚናገረው? መጽሐፍ ቅዱስ በተስፋ ደረጃ ትክክል ነው። ልክ እንዴት መሰላችሁ? ለምሳሌ ህዝበ እስራኤል ከግብፅ ባርነት ነፃ ሲወጣ፣ ህዝበ እስራኤል ከግብፅ ባርነት እግዚአብሔር አምላክ ነፃ ሲያወጣው ከግብፅ ባርነት ነፃ ማውጣት ብቻ ነው አስቦ የመጣው እግዚአብሔር? ሙሴን አስቀድሞ ሲያገኘው፣ okay፣ ወደ ህዝቡም ሲልከው፣ ይሄ በነገራችን ላይ ለእኛ ለሐዲስ ኪዳን ሰዎች ምሳሌ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ከዚህ በፊትም አንብቤላችሁ ነበር አይደል? አንብቤላችሁ ተማምረን ነበረ። እንደ ምሳሌ ሆኖብናል። በዘመን ፍጻሜ ድረስ ለእኛ እንደ ምሳሌ ሆኖ ዘንድ ተጻፈልን ይላል እና ሰው ምንድነው በብሉይ ኪዳን ነው እና ህዝበ እስራኤል የሚባል ታውቃላችሁ አይደል? ህዝበ እስራኤል የእስራኤል ህዝብ ማለት ነው። የእስራኤል ልጆች፣ እስራኤል እንደምታውቁት የአብርሃም የልጅ ልጅ ማለት ነው። የልጅ ልጅ አብርሃም ይስሐቅን ይወልዳል። ይስሐቅ ደግሞ ማንን ይወልዳል? ያዕቆብን። ያዕቆብ ማን ነው? እስራኤል። እግዚአብሔር አምላክ ያዕቆብን ባረከው፣ እስራኤል አለው እና እስራኤል ደግሞ ልጆችን ወለደ። እነዛ ተባዙ እና በጣም ብዙ ናቸው። አንድ nation ሆነ። ራሱ የእስራኤል ወይም የያዕቆብ ልጆች nation ሆኑ፣ አንድ ህዝብ ሆነ እና በሆነ ወቅት ላይ እንደምታስታውሱት አንድ ረሃብ ተነስቶ ወደ ምን ተሰደው ነበር? ወደ ግብፅ። ወደ ግብፅ አስቀድሞ ማን መጥቶ ነበር? ከእስራኤል ልጆች ውስጥ ወይም ከያዕቆብ ልጆች ውስጥ አንዱ ዮሴፍ በግብፅ ትልቅ ቦታ ከንጉሱ ቀጥሎ ትልቅ ቦታ ስለነበረው በምድር ላይ ምግብ ሲጠፋ ታስታውሳላችሁ ታሪኩን፣ ወደ ግብፅ መጥተው ነበረ እና ህዝቡ እንደ ህዝብ እንግዲህ የእስራኤል ህዝብ እዛው መኖር ጀመረ እና መብዛት ጀመረ ህዝቡ። ግን ከሆነ ዓመታት በኋላ ግን ፈርዖንን ማን ነው ይቅርታ፣ ዮሴፍን የማያውቅ አንድ ፈርዖን ተነሳ ግብፅ ላይ ከብዙ ዓመታት በኋላ። ያኔ ህዝበ እስራኤልን መጨቆን ጀመረ እና ህዝቡ በጣም ተቸገረ እና ከዛ ከፈርዖን ከግብፅ ባርነት ነፃ መውጣት አቃተው። የእስራኤል ህዝብ ማለት ህዝበ እስራኤል ከፈርዖን ወይም ከግብፅ ባርነት ነፃ መውጣት አቃተው። ስለዚህ እግዚአብሔር ባሪያውን ሙሴ ላከ። እግዚአብሔር ባሪያውን ሙሴ ላከ። ለምን? ህዝቡን ነፃ እንዲያወጣ ከግብፅ ባርነት። ይህን የነገርኳችሁ ለምንድን ነው? ለሐዲስ ኪዳኑ type ስለሆነ ወይም ምሳሌ ስለሆነ። እንዴት? ሁላችን የኃጢአት ባሪያዎች ሆነን ነበርን እና የኃጢአት ባሪያዎች ነበርን። ማንም ሰው ከዚህ ከኃጢአት ባሪያ ወይም ከዚህ ከውድቀት ነፃ መውጣት የቻለ የለም። ስለዚህ እግዚአብሔር አሁን ደግሞ ልጁ ኢየሱስን ላከ። ያኔ ባሪያውን ሙሴ ልኮ ነበረ ወደ ግብፅ ህዝቡን ነፃ እንዲያወጣ ከባርነት። አሁን ደግሞ እግዚአብሔር ልጁን ኢየሱስን ላከ እኛን ነፃ ለማውጣት። እና እነዚህ ይሄ type ነው፣ አንዱ ለአንዱ type ነው። እሺ፣ እና ምንድን ነበር የተፈጠረው? እግዚአብሔር ሙሴ ልክ ሲልከው የላከው ከግብፅ ባርነት እንደው ነፃ ማውጣት ብቻ አይደለም፣ እንዳትረሱ። ይሄ በጣም ወሳኝ ነገር ነው። ድህነት ላይ ትልቅ ነገር ነው፣ ወሳኝ ነው፣ መሰረት ነው። ሙሴ ይመጣና ህዝቡን ከግብፅ ባርነት አንዴ ማላቀቅ ብቻ ሳይሆን ይልቁን ደግሞ የተስፋይቱ ምድር የምትባላለች ማርና ወተትን የምታፈስ የተባለላት ከነአን ወደዛች ምድር፣ okay፣ ወደ አባቶቻቸው ምድር አስቀድሞ ወደነበሩበት ወደዛ ሊወስዳቸው ነው እና ተስፋ አስደረጋቸው። ወደ ሰፊቱ ምድር ነው የሚለው ራሱ። እና ዘፍጥረት ምዕራፍ 3 ላይ እግዚአብሔር ሙሴን እንዲህ ነው የሚለው፣ እንግዲህ ሂድ፣ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እርሱ ህዝቡን ከግብፅ ባርነት ነፃ አውጥቶ ወደ ተስፋይቱ ምድር ወደዛች ወደ ከነዓን ደግሞ ያደርሳቸዋል፣ ወደዛ ያስገባቸዋል። አጉል የሚባል አንድ አይሁዳዊ ሰው የዛሬ 2000 ዓመት አካባቢ ላይ ነበረ ብሎ ማመን ይሄ አይደለም። የሆነ ሀሳቡን ስንይዘው በክርስቶስ ማመን ማለት ኢየሱስ የሚባል የሆነ ሰው ነበረ ማለት አይደለም። ኢየሱስ እርሱ ግን ክርስቶስ ነው። ክርስቶስ ብቻ አይደለም፣ መሲህ መሆኑ ብቻ ደግሞ ሳይሆን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ አንድ ሰው ማመን አለበት። ይህንን ብቻ ግን ደግሞ አይደለም። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ስለሆነ በእርሱ በኩል የተገለጠውን ደግሞ ሁሉ ነገር አሜን ብሎ መቀበል ደግሞ ይጠይቃል። ይህን ሁሉ ነገር የሚያጠቃልል ነው። ስለዛ በክርስቶስ በኩል የተገለጠውን መገለጥ ሙሉ በሙሉ አሜን ብሎ የማይቀበል ሰው አማኝ አይደለም ማለት ነው። በአጭሩ ምን አይደለም? አማኝ አይደለም። So አማኝ ለመሆን አንድ ሰው ምን ማድረግ አለበት? ግዴታ በክርስቶስ በኩል የተገለጠውን ሃይማኖት ወይም አስተምህሮ ወይም ትምህርት አሜን ብሎ መቀበል አለበት። እና ሃይማኖቱን አሜን ብሎ ሲቀበል ሰውየው ምን ይሆናል? አማኝ ይሆናል። Okay፣ አማኝ የሚባለው እምነትን በክርስቶስ በኩል የተገለጠውን እምነት አሜን ብሎ ሲቀበል ነው። የሚቀበለው ሰው አማኝ ይባላል። የተቀበለው ነገር ደግሞ እምነት ይባላል። Okay፣ ሰውየው የሚቀበለው እምነት ወይም ሃይማኖት፣ አስተምህሮ፣ እምነት ማለት ነው። ሰውየው ደግሞ አማኝ ይባላል። እና ሰው ለመዳን ይህንን ነገር አሜን ብሎ መቀበል አለበት። በጌታ በኩል የተገለጠውን አስተምህሮ፣ ሃይማኖት ወይም እምነት። Okay፣ ይህንን የሚያስረዳ የምር የመጽሐፍ ቅዱስ ጥቅሶች አሉ። ማለት መጽሐፍ ቅዱስ እንደው በክርስቶስ በኩል የተገለጠውን እያንዳንዱን ትምህርት ሰው ካልተቀበለ እንደው አይድንም፣ ድህነቱን ያጠዋል፣ ወይም ደግሞ ሲጀመር የድህነት ተሳታፊም ላይሆንም ይችላል የሚለውን ነገር መጽሐፍ ቅዱስ ያሳያሉ። Of course ያሳያል። ድህነት የሚመሰረተው በእምነት ላይ ነው። አዎ፣ ግን በምን አይነት እምነት ላይ ከተባለ በትክክለኛ እምነት። ትክክለኛ እምነት ማለት ኢየሱስ እንዳስተላለፈ ያንን ትምህርት አሜን ብሎ የሚቀበል። ለምሳሌ ኢየሱስ ጥምቀት ለምሳሌ ለድህነት እንደሚያስፈልግ ከተናገረ፣ አሁን ተናግሮ አልተናገርም እያልኩኝ አይደለም። ለጊዜው of course ተናግሯል፣ ይታወቃል። በእርግጥ ግን ርዕሴ እሱ አይደለም ነው። ከተናገረ አሜን ብሎ ያንን መቀበል አለበት። የማይቀበል ከሆነ አማኝ አይደለም። ጥምቀት ለድህነት እንደሚያስፈልግ ኢየሱስ ከተናገረ፣ ካስተማረ፣ ሰዎች ደግሞ no አያድንም፣ ጥምቀት ለድህነት አያስፈልግም ብለው ከክርስቶስ የሚባል ሰው ነው። እንደዚህ አይነት ሰው በቃ ድህነት ያስፈልገዋል። Okay፣ አማኝ አይደለም ገና፣ አማኝም አልሆነም ገና። Okay፣ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ፣ አለቀ። እንደሞተ እንደተሰቀለ አውቃለሁ፣ አለቀ። እንደዛ ማለት አይደለም። በስላሴ ማመንስ ግድ የለብህም? አለብኝ ትላለህ አይደል? Okay፣ መጽሐፍ ቅዱስ ላይ በግልጽ ለምሳሌ አንድ ሰው አማኝ ለመባል በስላሴ ማመን አለበት የሚል ቃል በቃል እንደዚህ አልተጻፈ ይሆናል። ግን systematically ስትመለከቱ ግን መጽሐፍ እሱን ላይ ሊገልጥ ይችላል። Okay፣ so ምንድነው? በክርስቶስ በኩል ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም፣ የራሱ ስጋና ደም እንደሆነ ኢየሱስ ካስተማረ እና አንድ ሰው ግን ይህንን አንዱ አልቀበልም፣ እውነተኛ የራሱ የጌታ ስጋና ደም አይደለም ካለ እንግዲያውስ ሙሉ እምነቱን ስላልተቀበለ ይህ ሰው አማኝ አይደለም፣ አማኝ አይደለም። ወይም ከፍሎ የሚያምን ነው፣ ሙሉ አማኝ አይደለም። ከፍሎ አማኝ ደግሞ ምንም ለድህነት አያበቃውም። Okay፣ ለድህነት አያበቃውም። እና እንዲህና መሰል የሆኑ ትምህርቶችን፣ የስላሴንም ትምህርት ለምሳሌ አንድ ሰው ነው ኢየሱስ እርሱ አዎ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ፣ ግን ደግሞ ማለት እንደተሰቀለ አምናለሁ፣ ስለኔ ኃጢአት እንደሞተ፣ እንደተነሳ፣ እንዳረገም አምናለሁ፣ አዎ ግን በስላሴ አላምንም ቢል ይህም ሰው አማኝ አይደለም። ምክንያቱም የስላሴ ትምህርት በክርስቶስ በኩል ተገልጧል፣ ተገልጦ ታይቷል። ስለዛ ሙሉ የሆነ እምነትን፣ ሃይማኖትን ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ተብሎ እንደተነገረ ይሁዳ ምዕራፍ ቁጥር 3 ላይ እሱን ሙሉን ሰው ካልተቀበለ አማኝ አይደለም።
ስለዚህ አልዳንም ያ ሰው። ሁሌም ቢሆን ከዚህ መነሳት አለበት ማለት ነው ሰው። እሺ፣ so የተወሰነ ጥቅስ ልስጣችሁ። እንግዲህ አሁን መሰረቱ እንደዚህ አይነት ይሄ ርዕስ ሲነሳ ብዙ ጊዜ መሰረት አድርጌ የምሰጠው የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 10 ነው። ሮሜ ምዕራፍ 10 ላይ በአይሁድና በግሪክ ሰው መጽሐፍ እንደሚል በእርሱ የሚያምን አያፍርም ይላል። Okay፣ መጽሐፍ እንደሚል በእርሱ የሚያምን አያፍርም፣ አያፍርም፣ በክርስቶስ የሚያምን ማለት ነው ይልና በአይሁዳዊና በግሪክ ሰው መካከል ልዩነት የለም ይላል። የግሪክ ሰው የሚላቸው አህዛብን ነው። So አይሁዳዊ አለ፣ አህዛብ አለ። So በአይሁድና በአህዛብ መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነውና ይላል። የአህዛብም የአይሁዳንም ጌታ ነው አይደል? አንዱ ጌታ። ተመልከቱ። አሁን ከእምነት ጋር ተያይዞ የሚያድነው እምነት እንደምን ያለ እምነት እንደሆነ እንድታውቁት እንድትረዱት ማለት ነው። So አንዱ ጌታ የሁሉ ጌታ ነውና ይላል። የአሕዛብም የአይሁዳውያንም አምላክ አንድ አምላክ ነው፣ አንድ ጌታ ነው ይልና ለሚጠሩትም ሁሉ ደግሞ ባለጠጋ ነው ይላል። ለማን ነው ባለጠግነቱ? ለአይሁዳውያን ብቻ ነው አይደለም። አሁን በአዲስ ኪዳን ለሚጠሩት ሁሉ ባለጠጋ ነው። ሰው አይሁዳዊ ቢሆን የግሪክ ሰው ወይም አሕዛብም ቢሆን ለሚጠራ ሁሉ ጌታ ባለጠጋ ነው። ለሚጠራ ሁሉ ባለጠጋ ነው። እሱ ለመረጣቸው ብቻ አይደለም። አንዳንድ ካልቪኒስት ፕሮቴስታንቶች እንደሚሉት ለተወሰኑት ለተመረጡት ብቻ ነው ባለጠግነቱ፣ እንዲህ የሚባል ነገር የለም። ለሚጠሩት ሁሉ ባለጠጋ ነው ይልና የጌታን ስም የሚጠራ ሁሉ ደግሞ ይድናል። ያው ለሚጠሩት ሁሉ ባለጠጋ ነው። ደግሞ ባለጸጋ ነው። ጸጋውን ደግሞ የሚሸሽግ አይደለም። ስለዚህ የሚጠራ ሁሉ፣ የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ሁሉ ይድናልና ይልና ልክ አሁን ምን የሚያደርግ ይድናል አለ? የጌታን ስም የሚጠራ ይድናል። Okay፣ የጌታን ስም የሚጠራ ይድናል። ግን የጌታን ስም ለመጥራት ማመን አለበት፣ ማለት ያለ እምነት ዝም ብሎ መጥራት ስለሌለ ማለት ነው። ስለዛ ጳውሎስ ምን ይላል ዝቅ ብሎ? ባላመኑትስ እንዴት አድርገው ይጠሩታል ይላል። የጌታን ስም ለመጥራት ማመን አለባቸው ነው። ባላመኑትስ እንዴት አድርገው ይጠሩታል? ይሄ ከዚህ ቀደም ያሳያችሁ ማለት ነው። ባላመኑትስ እንዴት አድርገው ይጠሩታል? ለመጥራት ማመን አለባቸው። ለማመንስ ምን ማድረግ አለባቸው? እስኪ አስታውሱ። ምንድን ነው የሚለው? ለማመን አንድ ሰው ለማመን ምን ማድረግ አለበት? አስቀድሞ መስማት አለበት። Of course, okay፣ የሆነ ነገር ሰምቶ ነው አሜን ብሎ የሚቀበለው። ስለዚህ ባልሰሙትስ እንዴት አድርገው ደግሞ ያምናሉ ይላል። አሁን ለመዳን የጌታን ስም መጥራት አለ። የጌታን ስም ለመጥራት ደግሞ ማመን አለብን አለ። ለማመን ደግሞ መስማት አለብን አለ። Okay፣ ሳይሰሙ ማመን ስለሌለ ለመስማት እሺ ምን ያስፈልጋል? ማለት ከየት ነው የምትሰማው? ዝም ብለህ walk እያደረክ የሆነ ቦታ ዝም ብሎ እንደዚህ ይሰማሃል? ነው አይደለም። ሰው ምን ያስፈልጋል? ሰባኪ አይደለም። ያለ ሰባኪስ እንዴት ይሰማሉ ይላል። እዛው ጋር ነው by the way እያከታተለ የሚጽፈው ጳውሎስ። ሮሜ ምዕራፍ 10 ከቁጥር 14 ጀምሮ ተመልከቱ። ያለ ሰባኪስ እንዴት ይሰማሉ? እሺ ሰባኪውስ ማለት ማን ነው መሆን ያለበት? ማለት ከዚህ በፊትም እንዳልኳችሁ ማንኛውም ሰው ብድግ እያለ ብቻ እኔ ሰባኪ ነኝ ብሎ ራሱ ሾሞ መጥቶ አድርጎ በቃ እኔ ሰባኪ ነኝ ብሎ ቢሰብክ አይቻልም። የለም፣ በመጽሐፍ ቅዱስ ላይ እንደዚህ አይነት አንዲትም ጥቅስ ራሱ በራሱ ብድግ ብሎ እኔ ሰባኪ ነኝ ብሎ የተነሳ አንድም ሰው የለም። Okay፣ አንድም ሰው የለም፣ የለም። Okay፣ አንዳንድ ክርስቲያን ወንድሞች አላችሁ የተመታችሁ ሰዎች እና ምን ይለኛል አንዱ፣ ጆሮ አያስፈልግም ወይ? Okay፣ ሰባኪ ብቻ ስለዚህ ጆሮ እኮ እና ካልሰሙ የተባለው ጆሮ ነው እና አርፈህ ስማ አንተ ሰውዬ። ስለዛ ምንድነው ሰባኪው ራሱ ደግሞ ማንኛውም ሰው ብድግ ብሎ እኔ ሰባኪ ነኝ ብሎ መነሳት አይችልም። እንዳትረሱ። እኔ ሰባኪ ነኝ ብሎ ራሱን ሾሞ መጽሐፍ ቅዱስ ላይ አንድም ሰው አይታይም። እኔ ሰባኪ ነኝ ብሎ ራሱን ሾሞ የጀመረ። ስለዛ ግዴታ በጌታ መላክ አለበት። የመጀመሪያዎቹ የተላኩት ሐዋርያት ናቸው። ከዛ ሐዋርያት ደግሞ ይሾማሉ። እየሾሙ ልክ በዛ መልኩ ይሄዳል እንጂ ራሱን ብድግ አድርጎ በቃ እኔ እንደ ወንጌላዊ ነኝ፣ እኔ ፓስተር ነኝ ብሎ እንዲህ ይዞ አይቻ እንደዛ ስላደረግ ተቀባይነት አይኖረውም፣ የለም። የመጽሐፍ ቅዱስ ማስረጃም አይኖርም። ካለ ምናልባት እድል እሰጣለሁ ማለት ነው ወደ በኋላ ላይ። ለማንኛውም ግን guys ስለዛ ሰባኪያን ምን መሆን አለባቸው? የተላኩ መላክ አለባቸው። ለመስበክ አንድ ሰው ለመስበክ መላክ አለበት። ስለዚህ ምን ይላል ራሱ ቅዱስ ጳውሎስ ቀጠል አድርጎ ደግሞ ካልተላኩስ እንዴት ይሰብካሉ ይላል። Okay፣ ለመዳን የጌታን ስም መጥራት፣ እሺ፣ የጌታን ስም ለመጥራት ደግሞ ማመን፣ ለማመን መስማት፣ ለመስማት ሰባኪ፣ ሰባኪው ደግሞ የተላከ መሆን አለበት። ሰው እነዚህ ነገሮች ሁሉ ባሟላ መልኩ የተላከ ሲሆን ሰባኪው የተላከ ከሆነ በነገራችን ላይ ሲላክ ምን ይዞ ነው ማለት ምንድን ነው የሚሰጠው? ሲላክ ትምህርት ነው የሚሰጠው። Right?
የሚልከው አካል ትምህርትን ይሰጠዋል። አዎ ይሄንን አስተላልፍ፣ ከኔ ቀደም እንደሰጡኝ እኔ ደግሞ ለአንተ እሰጥሃለሁ። ልክ ቅዱስ ጳውሎስ እንደሚለው ቅዱስ ጳውሎስ ቀጥታ direct ከጌታ ነው የተቀበለው። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 23 ላይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ ይላል። See፣ ለእናንተ ሰጠሁኝ። እኔ ራሴን ጳውሎስ ብድግ ብዬ ራሴ ከራሴ አንደበት ዝም ብዬ እያፈለኩኝ እየተናገርኩ ነው። እኔ ራሴ ሰባኪ ሆኜ ብድግ ብዬ የመጣሁኝ ነው አይደለም። በእኔ የሚነገር ወንጌል ጌታ የሰጠኝን ነው ብሎ እንደተናገረ ገላትያ ምዕራፍ 1 ቁጥር 11 ላይ፣ okay፣ ምን ብሎ የተናገረው ምንድነው? እንደ ሰው የሆነ ወንጌልን የምናገር አይደለም፣ ይልቁንም ጌታ እርሱ ክርስቶስ ኢየሱስ ገልጦልኛል እንጂ ይላል። So የሚናገረውን ጌታን የገለጠለትና ምን ይላል? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። So እነዛም ደግሞ ይሄ የተቀበሉት ሰዎች፣ ከጳውሎስ የተቀበሉት ሰዎችም ደግሞ ሲሰጡ ለቀጣዩ ከጳውሎስ የተቀበልነውን ለእናንተ አሳልፍን፣ አለቀ። አየህ። ስለዚህ አሁን እነዚህ የተላኩ መሆን ይችላሉ። አሁን እነዚህ ከነዚህ ውስጥ የተላከ መውጣት ይችላል እንጂ ሌላ ግን ዝም ብሎ ብድግ ብሎ እኔ ነኝ በቃ እንደው የተላኩ ብሎ መምጣት ግን አይችልም ነው። እንደዛ አይቻልም። ለማንኛውም ይህንን የሚመስል ነገር ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እናገኛለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ 2 2 2፣ okay። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ምንድነው? በብዙ ሰዎች ምስክርነት ከእኔ የተቀበልከውን የታመነውን ትምህርት ይላል። ጳውሎስ ነው ጢሞቴዎስን፣ ጳውሎስ ጢሞቴዎስን ተመልከቱ። ጳውሎስ ከማን ቆይ ጳውሎስ ከማን ተቀበለ? ከጌታ። ጳውሎስ ከጌታ ተቀበለ ትምህርትን አይደለ? ከጌታ ወደ ጳውሎስ። ጳውሎስ ደግሞ ጢሞቴዎስን ምን አለው? ከእኔ የሰማኸውን ወይም የተቀበልከውን ይላል። Okay፣ ብዙ ሰዎች የመሰከሩለትን ከእኔ የተቀበልከውን ትምህርት ይላል፣ ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ለታመኑ ሰዎች አደራ ስጥ። Okay፣ ለታመኑ ሰዎች አደራ ስጥ። ከጌታ ወደ ጳውሎስ፣ ከጳውሎስ ወደ ጢሞቴዎስ ከኔ የሰማኸውን ስለሚል እሱን ደግሞ ለማን ስጥ? ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች፣ ለብዙ ሰዎች፣ okay፣ ሊሰጥ ይችላል። እነዚያ የታመኑ ሰዎች ደግሞ ይዙና ደግሞ ያስተላልፉታል ማለት ነው። See፣ መላክ ውስጥ እንዲህ ያለ ነገር አለ እንጂ ዝም ብለህ ብድግ ብለህ ብቻ ምንም chain በሌለበት ሁኔታ፣ ምንም አይነት ሰንሰለት በሌለበት ሁኔታ ብቅ ብለህ ብቻ መጽሐፍ ታተመልኝ ብለህ፣ መጽሐፍ ታትሞልኛል ብቻ ብለህ ይህንን መጽሐፍ ይዘህ ብለህ ስለመጣ አይሆንም ነው፣ አይሆንም። ይሄ መጽሐፍ ቅዱስ አይፈቅድም። ይሄንን መጽሐፍ ቅዱስ አይፈቅድም። So የተላኩት ሁሉ በዛች በቸርቿ ውስጥ ያሉ ብቻ ናቸው። ከቸርቿ ውጭ የሆነ፣ ከኤርሲያን ማለት ከዓለም አቀፋዊቷ ቤተክርስቲያን ውጭ የሆነ የተላኩኝ ነኝ ማለት አትችልም። ከተላክም በጌታ አይሆንም፣ በሌላ spirit፣ በሌላ መንፈስ ካልሆነ በስተቀር። ምክንያቱም መጽሐፍ እንደሚመሰክርልን አሳች የሆነ ሌላ መንፈስ ስለሚሰራ፣ ሌላ ኢየሱስ ደግሞ ስላለ። ስለዛ ጳውሎስ ምን አለ? አገልጋዮቹ ይላል፣ የአጋንንትን አገልጋዮች ማለት ነው፣ የጽድቅን አገልጋይ እንዲመስሉ ራሳቸውን ቢለውጡ አይደል የሚለው? የጽድቅን የኢየሱስን አገልጋዮች ራሳቸውን ሐዋርያትን እንዲመስሉ ራሳቸውን ይለውጣሉ አለ። የአጋንንት አገልጋዮች፣ አገልጋዮቹም የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ይህም ድንቅ አይደለም ይላል። ሰይጣን ራሱ መልአክ እንዲመስል ይለውጣል ይላል። እና ሰው አገልጋዮቹም ልክ ራሳቸውን የሚለውጡት ነው። ሐዋርያት መስለው ምናምን ይመጣሉ ነው ሀሳቡ። Okay። ስለዛ እንደዚህ አይነት ሁኔታ ውስጥ ልትገባ ስለምችል በጣም ጥንቃቄ ይፈልጋል ማለት ነው የመንፈሳዊ ነገር። እና ሰባኪው መላክ አለበት። የሚላክ ከሆነ ደግሞ ትምህርትን እየተቀበለ ነው። ይኸው ጳውሎስ እንዳለኝ ይልና ጢሞቴዎስ ይሰጣል። ለነማን? ከእኔ ሰማሁ ምን አይደል አስተላልፍ ያለው፣ ለሌሎች ለታመኑ ሰዎች አደራ ይሰጣል። እነሱ ደግሞ እንደዚህ እንደዚህ በቅብብሎሽ እስከ የት ድረስ ይሄዳል? እስከ ዓለም ፍጻሜ። ይህ የክርስቲያን አስተምህሮ ይባላል። አንድ ሰው በዚህ በተላከ ሰው የተሰበከውን ስብከት ይሰማል። ይህ ስብከት ደግሞ የክርስቲያን አስተምህሮ ነው። ከሐዋርያት ጀምሮ የተላለፈው ማለት ነው። የቤተ ክርስቲያን አስተምህሮ የሚባለው እንደው የኔ ተወዳጆች please፣ ችግር የሚሆነው አንዳንዴ ምን መሰላችሁ፣ በጣም በተደጋጋሚ እንነግራችሁና ግን ብዙ ጊዜ አዲስ ይሆንባችኋል። እና እንደዚህ የሚሆነው ለምንድን ነው ማለት ሁላችሁም ላይ አይደለም፣ አንዳንድ ልጆች ላይ። እና ምንድን ነው please በደንብ አድርጋችሁ ለመስማት ሞክሩ። Okay፣ ውስጣችሁ በደንብ እንዲዋሃደው በእምነት በደንብ አድርጋችሁ ለመስማት ሞክሩ። እሱ በጣም ተገቢ ነው። ማለት ብዙ ቦታ አይሁን ሀሳባችሁ፣ ትንሽ focus አድርጋችሁ ትንሽ ነገር ያዝ አድርጉ። ጌታ ደግሞ እሷን ይባርክልንና ቀስ በቀስ እናድጋለን ማለት ነው። So ምንድን ነው የቤተ ክርስቲያን አስተምህሮ ማለት? Look፣ የቤተ ክርስቲያን አስተምህሮ ወይም ሃይማኖት ማለት ከሐዋርያት ከራሳቸው ጀምሮ የመጣ ትምህርት ብቻ ነው። ብቻ ከራሳቸው ከሐዋርያት ጀምሮ የመጣ ትምህርት ካልሆነ ሃይማኖት አይደለም፣ ዶግማ አይደለም። የቤተ ክርስቲያን አስተምህሮ ተብሎ አይያዝም።
ከመቼ ጀምሮ ካልመጣ? ከራሳቸው ከሐዋርያት ጀምሮ ካልመጣ። ስለዛ ይሄ ከሐዋርያት ጀምሮ የመጣው ሐዋርያዊ ትውፊት ይባላል። Apostolic tradition ተብሎ ይጠራል። እና በጣም በቀላሉ ሃይማኖታችሁ ምንድን ነው የሚለውን ማወቅ ከፈለጋችሁ በቃ ከሐዋርያት ጀምሮ የመጣ ነው አይደለም። ካልሆነ በቃ ይሄ ሃይማኖት አይደለም። ግን ሃይማኖት ያልሆኑ ነገሮች ሁሉ የሚጣሉ አይደሉም። ሃይማኖት ያልሆኑ ነገሮች የሚጣሉ አይደሉም። ሃይማኖት ያልሆኑ ነገሮች ወይም ዶግማ ያልሆኑ ነገሮች በቃ ዶግማ አይደሉም ወይም doctrines አይደሉም። ግን በቤተክርስቲያን ውስጥ አንዳንዱ የሊቃውንት እይታ ሆነው የሚቀመጡ አሉ። አንዳንዱ ደግሞ ሃይማኖት ባይሆኑም ሃይማኖቱን መጠበቂያ የቀኖና ስርዓቶች ሊሆኑ ይችላሉ። Okay፣ ቅዱስ ቁርባን ዶግማ ነው፣ ግን ቅዱስ ቁርባንን በምን መልኩ እንውሰድ ምናምን የሚሉ የተለያዩ ቀኖናዎች ደግሞ ይኖራሉ። እነሱ ትልልቅ ቦታ የሚሰጣቸው ናቸው። Okay፣ እነዚህ ቀኖናዎች ራሳቸው okay፣ በምን መልኩ ነው የምንወስደው፣ ምን ይደረግ፣ ቅዳሴው ምኑ ምኑ እንደነዚህ ነገሮች ደግሞ ከበው ይመጣሉ። በጣም ትልልቅ የሆኑ ቀኖናዎች። በአስተምህሮ ደረጃ ግን ስለ አስተምህሮ ስናወራ ግን የቤተ ክርስቲያን አስተምህሮ ሃይማኖት የሚባለው ከራሳቸው ከሐዋርያት ጀምሮ የመጣው ብቻ ሃይማኖት ነው። ሰውም እንዲድን ይህ የመዳን ትምህርትም ይባላል። Okay፣ ለመዳን ሰው የሚያስፈልገው እሱ ነው። ከሐዋርያት ጀምሮ የመጣው ትምህርት ማለት ነው። ለመዳን ሰው የሚነገረው ያ ነው። እሺ፣ ያ ስለዛ ምንድን ነው እያልኳቸው ያለሁት? ሰው ከዛ ጀምሮ የመጣ ነው። ሰው ለመዳን ቢፈልግ እንደው ድን ዘንድ እወዳለሁ ሰው ምን ላድርግ ቢባል እመን ነው የሚባለው። ሲያምን የሚያምነው ይሄንን ከሐዋርያት ጀምሮ የመጣውን ትምህርት ብቻ ነው የሚሰጠው ለመዳን። በቃ እሱ በቂው ነው። በቂ ከበቂ በላይ ነው። እሱን መስጠት እሱን ይሰጠዋል። አሜን ብሎ ሲቀበል በደንብ ሲያምን ያኔ ደግሞ ይጠመቃል። በቤተክርስቲያን ህብረት ውስጥ ይቀላቀላል፣ ይጨምራል፣ የጌታ አካል ውስጥ ይሆናል። ሰው በክርስቶስ ይሆናል። Okay፣ በክርስቶስ into Christ የሚሆነው በጥምቀት ነው። ያኔ ሲጠመቅ የክርስቶስ አካል ውስጥ ይጨመርና አንድ ብልት ይሆናል ማለት ነው። ስለዚህ ህይወት ይሆንለታል፣ በክርስቶስ ህይወት ይሆንለታል። ስለዚህ አሁን ምንድነው ሰው ለመዳን ማመን አለበት ሲባል yes፣ ማመን አለበት ለመዳን። ለማመን ግን መስማት አለበት። ስለዛ ማንን ሰምቶ ነው? ለመስማት ደግሞ of course ሰባኪ ያስፈልጋል። ማንን ሰምቶ ነው ማመን ያለበት የሚለው ትልቁ ጥያቄ ነው። እንዳትረሱ guys። እምነት ለድነት ያስፈልጋል አያስፈልግም? ለመዳን ማመን ያስፈልጋል አያስፈልግም? ያስፈልጋል። ፕሮቴስታንት ወንድሞቼ ካላችሁ please እናንተም በደንብ አድርጋችሁ እንደው በንጹህ ልብ ብትሰሙ ጥሩ ነው። Okay፣ ጥሩ ነው። ክርስቶስን ሁሌም እንደምላችሁ እንወዷለን እንወዷለን ማለት ብቻ አይደለም። ተመስገን ነው።
ደስ የሚል ነገር ነው።
መጠቀስ ከጀመረ
አክሊል እንዳለው እየተባለ እና anyway ልጁ አመጣጡና እንትን ስለ በየዋህነት ነው፣ ምንም malice የለውም። በቃ ስለዚህ record ኡን ላሰማ ነበር፣ አስፈላጊ መስሎ አልታየኝም እና ያለውን ልንገርህና አንተ እሱን አጥርተኸው እንድትሄድ ፈልጌ ነው። ምን አለ መሰለህ፣ ይሄን verbatim ነው፣ ራሱን ያለውን ነገር exactly ነው የምለው፣ ሰው እንደዛ ብለህ ነው። ሉተር የተቃወማቸው እነዚያ 95 ብሎ የተቃወማቸው እንትኖች ነው ያለው። እንግዲህ ያው thesis ትክክል ናቸው፣ ሊያስተካክልበት የሄደበት መንገድ ነው እኔ ትክክል አይደለም የምለው እንጂ ያንን መቃወሙ ትክክል ነው ብሏል አኬ እና ብሎ አለ። ከዛ ያው እኔና ተመስገን ባቀረብንለት የእሱ ላይ እንስማማን ባልነው ደግሞ ትንሽ ቢያሻሽለውም he still kept saying the same thing። ሉተርን ይቀበላል እያልኩ አይደለም፣ ግን ሉተር የተቃወማቸው መንገዶች ስህተት ናቸው ብዬ አላምንም። ነገር ግን እነሱን ለማስተካከል የሄደበት መንገድ ግን ትክክል አይደለም ነው ያለው አክሊል የሚል ነገር ተናግሯል። እና ያው በቃ አንተ የምትለውን ስለዚህ ጉዳይ አቅርብና አንድ ጊዜ አንዴና ለመጨረሻ ጊዜ ሁሉም ሰው ይስማን። መወዛገቢያ እንዳይሆን ስለምፈልግ ነው ይሄ ነገር።
አዎ፣ እኔ በአጭሩ ምንድነው ሉተር የሚናገራቸው ስህተት ያላቸው ሁሉ ስህተት ናቸው ማለት አይደለም። ግን RC ላይ፣ ሮማን ካቶሊክ ቤተክርስቲያን ላይ በሰዓቱ እንግዲህ
አዎ ገብቶኛል። አንተ የምትለውም ገብቶኛል። ያው ይሄን መናገር ስላለብኝ ይሄን ማስቀመጥ ስላለብኝ። አይ ደግሞ እኔ ለዚህ ደግሞ አዲስ ነገር እንትን እንዳይመጣ እቺን point እኔ የኔ ደግሞ ያው the church did not sell indulgences. Some clergy did, a specific church did it, but the church by declaration did not order the selling of indulgences የሚለውን ማስቀመጥ ፈልጌ ነው። በዚህ ጉዳይ ላይ አንድ ቀን የሆነ ነገር ሰርቼ ወይ post አደረግና ጥያቄዎች ሲመጡ ለመመለስ ሞክራለሁ። ግን ይሄ የተባለው ነገር ልክ አንተ ሉተር ልክ ነው ግን አካሄዱ ልክ አይደለም አልክ የሚለው ነገር ትንሽ እንደዛ ሆኖ እንዲቆይ ስላልፈለግኩ ነው የመጣሁት። በቃ መወያየታችሁን ቀጥሉ።
እሺ አንቺ እሺ ሳባ okay፣ እሺ መልካም ጊዜ ሳባ፣ ሰላም ላንቺ ይሁን። እንኳን ደህና መጣሽ ወይም እንኳን ደህና መጣ። ብዙ ጊዜ ተሸውደናል።
ሰላም፣ እንዴት ናችሁ?
ይመስገን ሴት ነሽ። እሺ እግዚአብሔር ይመስገን አለን። እሺ አቡ እስኪ ተቀበል እስቲ አንተ።
እኔ ኦርቶዶክስ ነኝ እና ሌላ ጥያቄ ነው የምጠይቃችሁ።
ከዛሬው ርዕስ ጋር ተያያዥ ካልሆነ ሳቢ ሌላ ጊዜ ቴሌግራም group ላይ
ማብራራት አይጠበቅብህም። በስ እንትኑን ብቻ ነው፣ ቦታውን ብቻ እንድትነግረኝ ነው። እንትን ነው፣ ዮሐንስ ራእይ ላይ ያለውን ምዕራፍ 12 ላይ ያለውን አንድምታውን የት እንደማገኝ እንድትነግሩኝ ብቻ ነው እንጂ አታብራሩ፣ ችግር የለም።
ሳቢ፣ ቴሌግራም ላይ EOTC library ብለሽ search አድርጊና EOTC library የሚል ከዚህ ቀደም አኬ የከፈተው PDF ኦች፣ መጽሐፍት በ PDF ኦች የሚለቀቁበት ቻናል አለ። እዛ ላይ የመጽሐፍ ቅዱስን ከዘፍጥረት እስከ ራእይ አንድምታ ታገኛለሽ እና ዮሐንስ ራእይንም አንድምታ እዛ ላይ ታገኛለሽ።
ምን ብዬ ነው የምጽፈው? ማለት አንድምታ ብዬ ልጻፍ? የመጽሐፍ ቅዱስ አንድምታ።
ያው ከእንትን ቻናሉን ይኸው ከስር እየጻፉልሽ ነው። EOTC library።
ቻናሉ አለኝ፣ ማግኘት ስላቃተኝ ነው።
Okay፣ ቻናሉ ካለሽ ቻናሉ ላይ ትገቢና ማውጫ የሚል አለ፣ pin የተደረገ ማውጫ የሚል አለ እና pin የተደረገውን ስትነኪ ወደ ማውጫው ይወስድሻል። ከማውጫው ዝርዝሮች ውስጥ የመጽሐፍ ቅዱስ አንድምታ የሚለውን ነክተሽ ማግኘት ትችላለሽ።
እሺ፣ አመሰግናለሁ። ፈጣሪ ያክብርልኝ።
ሄሉቻ።
ፓስቶ እንዴት አመሸሽ? ስሟን በትክክል ጠራ እንጂ ምንድን ነው? ማማይ ጥያቄ አለኝ እያለች እሷ ራሱ ያው መታለች።
Okay። አሁን እኮ እንትን comment ላይ አስገቧት ሲሉ እኮ አይቼ ነው ያስገቧት። ጥያቄ አለኝ ስትል አላየኋትም። እርግጥ እሺ፣ ቀጥሽ።
ባቸው ትድፋባቸው እና እንመለሳለን።
እሺ።
እሺ።
እኮ እሷ
የአንድ ታዋቂ ቤተክርስቲያን የእምነት መግለጫ ነው። ገጽ 99።
ኢየሱስ ክርስቶስ።
እና አብረን ዋጋ እንክፈል። በደምብ ስሙ። ድናችኋል። እሺ ድነናል። መስዋዕቱ ትልቅ ነው። አባቶች ስለ ኢየሱስ አመሰግናል። አሜን። ዋስትና የሚለው
ዋስትና በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው ለዚህ ነው የፈራሁት። ገጽ 99 ነው።
99 ዋስትና በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
መጽሐፉ ነው የሚለው።
I think መጽሐፉ ነው የሚለው እንትኑ ነው፣ የራሳቸውን መግለጫ ነው መሰለኝ እንጂ መቼስ መጽሐፍ ቅዱስን አይደለም።
ይህንን መጽሐፍ ግን እንፈልገዋለን እና ምናልባት ሰው ሲያነብ የነበረውን መጽሐፍ ማግኘት የምትችሉ ካላችሁ ብታሳውቁን በጣም ደስ ይለናል። እኔ ቲክቶክም በውስጥ እቀበላለሁኝ text ከጻፋችሁልኝ፣ ወይም ደግሞ ቴሌግራም ላይም ሐኪም የራሱን ሰጥቷችኋል። የእኛንም አቡናክ ብላችሁ ማግኘት ትችላላችሁ። የሐኪንም አክሊሉ one በ PDF ወይ አስቀምጡለት ወይ ደግሞ የሚገዛበትን ቦታ ካለ፣ ራሱ የሚገዛበት ካለ ጠቁሙን። ያላችሁም ካላችሁ ያላችሁ በመተን እንቀበላለን። ያው ከአዲስ አበባ ውጭ ካልሆናችሁ።
ያ ማለት አሁን ክርስቲያኖች እንድታነቡት እየጋበዝናችሁ ሳይሆን ግን አሁን ከእንደነዚህ አይነት ነገሮች ስለሆነ እንግዲህ የፕሮቴስታንት የእምነት መግለጫ ምናምን ተብሎ እኮ ነው የተቀመጠው። ያው እምነታቸውን ከራሱ ከምንጩ እያመጣን እንደው ሌላ ሰው misrepresent እንዳደረግነው እንዳይመስል ራሱን ያመጣን መልስ ምን ለመመለስም አመቺ ይሆንልናል። ስለዛ ይህን መጽሐፍ የምትችሉ ሰዎች እንደው ጋብዙ። ፕሮቴስታንትም ከሆናችሁ ያው አክሊል refute ማድረግ ከቻልክ እንደዚህ ቃል መመዘን መችሉ ከሆነ በሉና ስጡን እና ስጡን ሳይሆን የሚሸጥበትን ቦታ ብቻ ጠቁሙን፣ እንገዛለን። አይ no አክሊል ለዚህ ማማውጣት የለብህም እንኩ ለአንተም ለአቡም ካላችሁ እንቀበላለን። ለእኔ ብቻ ብሰጡኝ ለአቡ አጋሯለሁ፣ ለአቡ ብቻ ብሰጡኝ ለእኔ ያጋራኛል። ስለዛ anyways በአንድ በሌላም በኩል አድርጋችሁ ለማቅረብ ሞክሩ። Anyways እንደዛ ቀጥል ሰው የተቀበል ሰው።
ማን አለ? ማማይ ናት እኮ ያለችው። ማማይ ናት።
Okay፣ ማማይ የሙሉ ወንጌል የእምነት መግለጫ ምናምን መሰለኝ የሚለው ተሙሻ። እሺ ማማይ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ? አለሁ እግዚአብሔር ይመስገን። ፈራኸኝ ሐኪም ነው ተቀበል ምናምን አልክ ትላለህ።
ተቀበል ለአዝማሪ ነዋ የሚቀበል። እሺ።
እንዴት ናችሁ? ሁላችሁም ሰላም ብያለሁኝ። አኬ የሆነች ክፍል እንድታብራራልኝ ስለምፈልግ ነው። ሮሜ 4 ከቁጥር 6 ጀምሮ ያለችውን እንድታብራራ ስለፈለኩኝ ነው።
እሺ፣ ሮሜ
ጀምር ንገረኝ።
Okay፣ እሺ፣ ከጂ ነው። ሮሜ ምዕራፍ 4። እሺ፣ ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ያለውን በማንበብ ሙሉ ሀሳቡን ለመያዝ እንሞክራለን። እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። እንግዲህ በስጋ አባታችን የሆነ አብርሃም ጀምር ያለው
ንገራት እንጂ ሲጀምር ንገረኝ ብላለች።
Okay፣ እሺ ማማይ።
ጀምር ነው፣ አንድ ሁለት ሶስት በላ።
ይሰማላ ማማይ?
ይሰማል ይሰማል። እኔ ጀምሬዋለሁ እኮ አንተ። እሺ ቀጥል፣ እንደገና ላስጀምረው።
እሺ፣ ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ምን እንደሚል በማየት ሙሉ ሀሳቡን ለመረዳት እንሞክር ነበር ያልኩት። እንዲህ ይላል ከቁጥር 1 ጀምሮ፣ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ማለት እግዚአብሔር አብርሃምን ሲያድነው ስራውን አይቶ አይደለም ነው። አስቀድሞ ስራውን አላየም ማለት አብርሃም ውጣ ተባለ፣ አሜን ብሎ ወጣ እና ለምን? በእግዚአብሔር አምኖ እና እግዚአብሔርን አምኖ ወጣ እና እምነቱ ታላቅ ነበረ። Anyways አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም። Okay፣ በስራ ጸድቆ ቢሆን አዎ የሚመካበት አለው፣ ግን በእግዚአብሔር ዘንድ አይደለም። ስለዚህ በእግዚአብሔር ዘንድ እንደው ጽድቅን አድርጎ የዳነ አይደለም ነው ባጭሩ። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ጽድቅም ሆኖ ተቆጠረለት። እግዚአብሔርን በማመን የሚገኝ ጽድቅን አገኘ ነው። ስለዚህ እግዚአብሔር ማን ነው? እግዚአብሔርም ማን አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ተብሎ ተነገረለት። Okay። ይህንን ነገር ያነሳው ለምንድን ነው? እግዚአብሔር አምላክ የአሕዛብ አምላክ ብቻ ሳይሆን፣ ማነው የአይሁዳን አምላክ ብቻ ሳይሆን የአሕዛብ አምላክ እንደምታውቁት። እና አሁን ወደ ክርስትና ሰዎች ሲመጡ አንዳንዶች ምን አይነት ነገርን ማንሳት ጀምሮ ነበር። በተለይ ከአይሁድ ወደ ክርስትና የመጡ ሰዎች አሕዛብ ራሳቸው ከኛ ጋር መጥተው መቀላቀል የለባቸውም። አሕዛብ ከኛ ጋር እንዲቀላቀሉ አሊያም ማድረግ ያለባቸው አስቀድሞ የሙሴን ሕግጋት ይፈጽሙና ከዛ በኋላ ወደ ክርስትና መምጣት ይችላሉ። እንዲያ ካላደረጉ ክርስቲያን መሆን አይችሉም። አስቀድመው አይሁድ መሆን አለባቸው፣ አስቀድመው ሕግጋትን መፈጸም አለባቸው የሚል ነገር ማምጣት ጀመሩ። ግን ጽድቅ በሕግ አይደለም። ጽድቅ በክርስቶስ በኩል ስለሆነ፣ በጸጋው በኩል ስለሆነ፣ ይህንን ጸጋ ደግሞ የሚገኘው በእምነት ስለሆነ ማንን አድርጎ አቆመ? አብርሃምን አድርጎ አቆመ። ማለት አብርሃምን figure፣ ትልቅ figure አድርጎ አቆመ። አብርሃም በእምነት ነው ያገኘው ጽድቅን። ስለዚህ አሁን ራሳችሁ አይሁዳውያን፣ አሕዛብ ርቀው የነበሩት እነሱም፣ ቀርባችሁ የነበራችሁ እናንተ፣ ርቀው የነበሩ አሕዛብ፣ ሁሉንም እግዚአብሔር በጸጋው ሊያድን ስለፈለገ በጸጋው ደግሞ ይህን ጸጋው ደግሞ ለማግኘት እምነት ብቻ ተጠበቀ ሁለቱም ላይ። ስለዛ አሁን በሕግ አይደለም ጸጋውን የምታገኘው፣ በእምነት ነው ጸጋው የሚገኘው። እና እሱን ለማሳየት ነው አብርሃምን ያነሳው። አብርሃም ይኸው በእምነት ነው የጸደቀው፣ ታላቁ አብርሃም። Okay, so የሁሉ አባት አብርሃም ከሆነ እንግዲያውስ በአብርሃም ምሳሌነት ሁሉም በእምነት ይጸድቃሉ፣ አሕዛቡም ጭምር። ምክንያቱም ሕግ ሳይኖር በፊት አብርሃም ይኸው በእምነት ነው የመጣው። ልክ እንደዛ ማለት ነው። ሕግን ይቀድመዋል። እሺ፣ ለሚሰራ ይላል፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። Okay፣ ሰርቶ ቢሆን ኖሮ ጸጋም አይደለም ነው። Okay፣ ጸጋ መሆኑ ራሱ ይቀራል። ዝም ብሎ ሰርቶ የተሰጠው ቢሆን ኖሮ አስቀድሞ ይሄ ጸጋ ተብሎ ሰርታ ቢሆን የተሰጠ የሆነ ነገር እሱማ በቃ የሰራሁበት የልፋቴ ነው ትላለህ። አይተሃል፣ የምትመካበትም ነገርም ይይዝሃል። ምንድነው? ይኸው ሰርቼ ነው የተሰጠኝ እንጂ ሌላ አይደለም፣ ጸጋ አይደለም በፍጹም ነው የምትለው። ጸጋ ያ ደሞዝ ነው የሚሆነው። ሰርተህ የምታገኘው ነገር ደሞዝ ይሆናል። አስቀድመህ ሰርተህ ልክ ስታገኝ ደሞዝ ይሆናል። ግን አሁን ጸጋ ነው። ጸጋ ከሆነ ደግሞ ያለ ስራ ነው። አሜን ብለህ የምትቀበለው ብቻ ነው። ይኸው ከአንተ ምንም ሳይጠበቅ ምንም ሳይጠበቅ እሱን እየተናገረ ነው። ይሄ initially ሰው ልክ እንደዚህ ነው። ምንም ሳይሰራ ምን ሳይል አሜን ብሎ ጸጋውን በመቀበል በጸጋው ይድናል። ይሄንን እናምናለን። እሺ፣ ኃጢአት okay፣ አንዴ አንዴ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ምን ለማይሰራ፣ አስቀድሞ ምንም ስራ ለሌለው፣ ስራ ቢኖረው ይኸው ደሞዝ ነበር የሚባለው። ግን ጭራሽ ለማይሰራ፣ ይኸው ስራ ለሌለው፣ ምን ለሌለው ግን የተሰጠውን ጸጋ አሜን ብሎ ለሚቀበል እምነቱ ጽድቅ ሆኖ ይቆጠርለታል። ይህ ማለት ግን እንደው አንድ ሰው ካመነ በኋላ፣ በክርስቶስ ከሆነ በኋላም ለማይሰራ ተብሎ ይነገራል ማለት አይደለም። ከዛ በኋላም እንደው ለማይሰራ ነው ጽድቅ ሆኖ የሚቆጠርለት፣ ስራ አያስፈልግም ከዛ በኋላ ማለት አይደለም። ይሄ አስቀድሞ ስላለ ነው። ገና ከጅምሩ ወደ ጌታ ስለሚመጡበት የመምጣት ወይም ጸጋውን የመቀበያ ጉዳይ ወይም መንገድ ነው እየነገራቸው ያለው። እና እሱም በእምነት ነው እንጂ በሕግ ወይም በስራም አይደለም፣ በመልካም ስራም አይደለም። For that matter so ምን አለ? ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብጽዕና ይናገራል። እንዲህ ሲል ምን ይላል? አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው አለ። እና ኃጢአቱን የማይቆጥርበት ሰው፣ ኃጢአቱ የተሰረየለት ሰው፣ okay፣ ኃጢአታቸው የተከደነላቸው ብፁዕ ነው፣ ብፁዕ ናቸው። Okay፣ በበደላችንና በኃጢአታችን ሙታን ነበርን። ሁላችንም ኃጢአተኞች ነን። ይሄ by the way ሮሜ ምዕራፍ 4 ከላይ ከፍሎ ሮሜ ምዕራፍ 3 አለው። ሮሜ ምዕራፍ 3 ላይ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሎታል ብሎ ዘግቶታል። Okay፣ ሁሉ ኃጢአትን ሰርቷል፣ አሕዛብም አይሁዳውያንም፣ ሁሉም የእግዚአብሔር ክብር ጎድሎታል። ስለዚህ በክርስቶስ ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይልና እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስረያ አድርጎ አቆመው ይላል። በምን ይጸድቃሉ? እንዲያው በጸጋው ይጸድቃሉ። እርሱንም ደግሞ በእምነት በምን የሚገኝ አድርጎ አቆመው? በእምነት የሚገኝ በደሙ የሆነ ማስተስረያ አድርጎ አቆመ ይልና አሁን እሱ እንዲህ እያለ እያብራራ ይመጣና አራተኛው ምዕራፍ ላይ ምን ይላል? አብርሃምን ያነሳል። ያው አብርሃም አምኗል። ሕግ በሙሴ አይደለ? አስቀድሞ አብርሃም አለ። የአባቶች አባት የአባቶች አለቃ አብርሃም፣ እሱ እምነት ነው የተጠየቀበት የተፈለገበት። ስለዚህ በአብርሃም በኩል፣ okay፣ ልክ እንደ አብርሃም ሆነን እንደ አብርሃም መስለን የአብርሃም ተምሳሌትነት ይዘን በእምነት ወደ እግዚአብሔር ደግሞ እንቀርባለን ነው ሐሳቡ ያ። ስለዚህ ምንድነው አስቀድሞ የነበረው ኃጢአታችን ሁሉ ነገራችን ከእኛ ሰርተን ምናምን አይደለም የፋቅ ነው። በምህረቱ በጸጋው እንዲሁ ከኃጢአት ነጽተን እንዲሁ በጸጋው እንጸድቃለን ነው። Anyways, okay፣ እንድናለን ከዛ። ስለዚህ ወደ እግዚአብሔር እንቀርባለን። ይህንን የምናገኘው ሰርተን አይደለም፣ በስራ አይደለም። እንግዲህ ይህ ብጽዕና ስለመገረዝ ተነገረ። Okay፣ እንግዲህ ይህ ብጽዕና ስለመገረዝ ተነገረ። Okay፣ የተገረዘ አይነት ነገር ነው ወይስ ደግሞ ስለ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። ስለዛ በመገረዝ አይደለም ብጽዕና የመጣው፣ በመገረዝ ባለመገረዝ ሳይሆን እምነቱ። አየህ፣ አስቀድሞ እምነት ነበር የመጣው በአብርሃም ዘንድ። እሺ፣ እንዴት ተቆረጠ? እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበር እንጂ። አብርሃም ተገርዞ አይደለም የመጣው፣ ሳይገረዝ በፊት። ስለዛስ የመገረዝ ሕግን ራሱ ማን ይቀድመዋል? የአብርሃም እምነት ይቀድመዋል። ከመገረዝ በፊት ነው። ስለዚህ አሁን ተገረዝ አትገረዝ አትገረዝ አይደለም፣ ጽድቅ የሚመሰረተው እዛ ላይ አይደለም። ከሱ በፊትማ ይኸው አብርሃም በእምነት ጀምሮ ነበር። ስለዚህ አስቀድመ በእምነት ነው የምትመጣው። ስለዚህ አሕዛቡም አይሁዳውያኑ በምን ይሳባሉ ወደ እግዚአብሔር ጸጋ? በእምነት። ሀሳቡ ያ ነው። እዚህ ድረስ ካብራራ ነው ማለት ነው። ምናልባት ከተረዳችሁ ነው።
ቃለ ሕይወት ያሰማልን። አኬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አሜን። ግን አንድ ማስተዋል ያለብን ነገር አሁን በእምነት ሲባል ጥምቀት የለየ ግን አይደለም ነው። Okay፣ መጽሐፍ በእምነት ሲል እምነት ብቻ meaning ከጥምቀት የተለየ ማለት ግን አይደለም። ምክንያቱም መጽሐፍ እንደሚናገረው እዚሁ ራሱ ሮሜ ላይ አሁን ምዕራፍ 4 እና ያነበብነው ምዕራፍ 4 በአብርሃም በኩል በእንደዚህ አይነት እምነት እንደምናምን ይናገርና አምስተኛው ምዕራፍ ላይ ስትገቡ ደግሞ ራሱን ታሪኩን ይዞ ይቀጥላል። ምን ብሎ? የመጀመሪያውን ሰው አዳምን እና አሁን ሁለተኛውን ሰው ደግሞ ክርስቶስን አድርጎ ያነጻጽራል። በአዳም በኩል እንዴት ሁላችንም አዳማውያን ሆነን ደግሞ አዳም ኃጢአተኛ ስለሆነ አዳማውያኖችም ደግሞ ኃጢአትን ስለሚያደርጉ እንዴት ኃጢአትን እንደምናደርግ በዛም ደግሞ እንዴት ሙታን እንደሆነ ይናገራል። በክርስቶስ ደግሞ ክርስቶስ ጻድቅ ነው። ስለዛ ክርስቶሳውያን ሆነን ደግሞ የክርስቶስ የሆኑ ደግሞ ጽድቅን እያደረጉ መኖር እንዳለባቸው እያመለከተ ሄደና ስድስተኛው ምዕራፍ ላይ ገብቶ ለኃጢአት የሞት ነው ወይም ለጽድቅ የምንኖረው ከክርስቶስ ጋር አንድ በመሆናችን፣ ከጌታ ጋር አብረን በመሞታችን እንደሆነ ይናገራል። ይህን ያገኘነው በጥምቀት ነው ይላል። ስለዚህ ጥምቀትን አይለይም ማለት ነው።
ጥምቀትን ያመጣዋል እዛው ጋር እና ይህንን ግን ልናስተውል ይገባል ነው። Anyways ለዛ ነው። እሺ okay፣ ታሪክን እንቀበላት። እሺ ታሪክ፣ ሰላም ላንቺ እውነታችን።
እንዴት አመሻችሁ ወንድሞች፣ ሰላም ናችሁ?
መስገን አምላክ። እሺ አቡ ቀጥል እስቲ ተቀበል።
አቡ akkam jirta, nagaa jirta?
ሰላም በወላይተኛ ልመልስላት። አንተ ደግሞ በወላይተኛ።
Dubbadhu malee hin sodaatin.
ታሽኮረምሚ ጀመረ። አረ ኦሮሚፋ አይችልም። እኔ አቡኩ ስለ ኦሮሚፋ የምትችል መስሏቸዋል መሰለኝ። ኦሮሚፋ አይችልም እሱ።
Okay፣ ችግር የለውም። እኔ መድሎተ ጽድቅ ላይ ያነበብኩ ያገኘሁት ማለት ከጥያቄ ማነው ከርዕሱ ጋር አይደለም የምጠይቀው ጥያቄ እና አውገስቲን የሚባል ሰው ነበር እና ቅድመ ውሳኔ የሚያምን ሉተር ደጋግሞ ያነበበው ስለ እሱ ነበረ። እሱን እያልን ያነበበ ይበልጥ ይጨነቅ ነበረ የሚል ነገር አነበብኩና በእኛ ቤተክርስቲያን ደግሞ አውገስቲን የሚባል አለ አይደለ? ባልሳሳት ነው ወይስ የለም አላወቅኩም። እና አንድ አይነት ሰው ናቸው ወይ? ይሄን እንድታብራሩልኝ ነበረ የምፈልገው። እና ቅድም ሀኒቾ ያለችውም አሁን እያየሁት ነበር እና አኬ እንዳለው የካቶሊክን ህመሙን አግኝቶ ነበረ ሉተር፣ ግን ያው የሰጣቸው መድኃኒት ከህመሙ ጋር የሚስማማ ስላልሆነ የባሰ ሌላ ህመም የጨመረባቸው ይላል እዚህ መጽሐፉ ላይ እና
ጥሩ አገላለጽ።
እና እንደዛ ሲል አይቼዋለሁ እና ለዛ ብዬ ነው። ግን አውገስቲን የሚባለውን ሰው ትንሽ ብታብራሩልኝ አልገባኝም። ቅድመ ውሳኔ የሚያምን እሱ ነበር እና እዚህ ደግሞ እናንተን ስከታተል ምን ነው እሱ ካልቪን የሚባለው እሱ ነበረ ቅድመ ውሳኔ የሚያምነው ካልቪን ነው ምናምን ብላችሁ አስተምራችሁኛል። ግን ከካልቪን በፊት ያለው አውገስቲን ነበረ። ትምህርታቸውንም ያነባቸው ቀደምት አባቶች በጣም ጥቂቶች ከነዚያም በጣም ውስን ድርሰቶች ብቻ ቢሆኑም ሉተር ስለ ቀደምት አባቶች ካነበበውና ካወቀው እያለ ይቀጥላል። ያወቀው እሱ የአውገስቲንን ብቻ ነው በተጨነቀ ሰዓት ምናምን። ይህን እንድታብራሩልኝ ነው።
በቃ ዝም ብዬ አጭር ነገር ዝም ብዬ ትንሽ ነገር በለሽ እና ያው ከርዕሱ ጋርም ስለማይገናኝ እንትን የሚበለው እንለፈው። እንግዲህ አሁን አውግስቲን ያው በቤተክርስቲያን ታሪክ ውስጥ አለ፣ አንድ ቤተክርስቲያን ታሪክ ውስጥ ያለ አባት ነው። አራተኛው ክፍለ ዘመን መጨረሻ እና አምስተኛው ክፍለ ዘመን አካባቢ የነበረ ሰው ነው። ምንድነው አሁን እንግዲህ የቅድመ ውሳኔን ትምህርት ጆን ካልቪን እንደሚያምኑ ያምናሉ? የሚያምን አይመስለኝም። ማለት በዛ ይታማል። ብዙዎቹ የፕሮቴስታንት ሀዳሲያን የሚነሱት የአውግስቲኒያንን ቴዎሎጂ እሱን በጣም ያጠናሉ፣ ወደዛ depend ያደርጋሉ ይላሉ። አውግስቲን ላይ ችግሮች አሉ። አመጣጡ ራሱ አውግስቲን ጀርባው የ Manichaeism ነው። Manichaeism እምነት አለ እና Manichaean ስለሆነ ያ የመጣበትም እምነት የራሱን ችሎ ወደ እንደዚህ ነገሮች እንዲያደላ የሚያደርገው ስለሆነ በዛ ምክንያት ቅድመ ውሳኔ ላይ የተወሰነ የነካካቸው ነገሮች ያስተማራቸው ነገሮች of course አሉ። ግን ጆን ካልቪን ልክ እንደሚያስተምሩ አይደለም። አንድ የሆነ ቪዲዮ ትዝ ይለኛል፣ በካቶሊኮች የተሰራ ቪዲዮ article ነገር "Augustine got it right, John Calvin not" ብለው፣ ማለት አውግስቲን ትክክል አግኝቶታል፣ ካልቪን ግን no አላገኘውም ብለው ማለት ነው። ስለዚህ የሁለቱ እዚህ ጉዳይ ላይ predestination ላይ ማለት ነው፣ የቅድመ ውሳኔ ላይ፣ ስለዚህ የሁለቱ ልዩነት ያሳይበት ይመስለኛል። የሆነ ወይ ቪዲዮ ወይ article ያየው ይመስለኛል በፊት እንጃ። ብቻ ግን ከአውግስቲን ጋር በተያያዘ አውግስቲን በጣም ጥንቃቄ የሚፈልግ ሰው ነው። ማለት በኦርቶዶክስ እይታ በጣም ጥንቃቄ ይፈልጋል። በጣም የ Western theology ላይ ነው በብዙ ጊዜ የሚነሳው። በ Eastern ኡ ያን ብዙም ቦታ አይሰጠውም። በእርግጥ ብዙ ቦታ ብዙ ነገሮችን ሰርቶ ያለፈ ሰው ቢሆንም ማለት ነው። እና ግን ጥንቃቄ ይፈልጋል። አንዳንድ ሳት ያሉ ነገሮች ስላሉት እሱን ጥንቃቄ ይፈልጋል ማለት ነው። የራሱን ጥሩ ያሉ ሁኔታዎችን ስላስቀመጠ ብዙ ስራዎችን ግን ሰርቷል። Of course የማይካድለት በአጭሩ ያ ነው።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እኛን እንዳስተማራችሁ እግዚአብሔር አምላክ እናንተንም በመንግስቱ ይሰብስባችሁ። እጅግ አመሰግናለሁ።
አሜን። Thank you። እሺ፣ እግዚአብሔር ያክብርልኝ። እሺ።
ኢብላይን ቀይሬ ልጠይቃችሁ እኔ ጥያቄ አኬ ወይስ ታወርደኛል?
ወደ ሌላ ሃይማኖት እንዳታስገቢን እንጂ።
እርግጠኛ ነኝ እታች ነኝ፣ እታች ነው ራሴን የማገኘው። ልጠይቅ?
ሴትዮ አርፈሽ ተቀመጪ።
በቃ ልተው።
እሺ፣ ጥያቄ ያለው ሰው እንቀበላ። አንተ 6:30 ሆነ። በጌታ ስም እንዴት ነው ሰዓቱ የሚሄደው? እሺ፣ ሁለት ሰው ብቻ እንቀበልና እንጨርስ።
የሰው ልጅን ሰዓት ባይገድበው ጥሩ ነበር። በእርግጥ ጥሩ ነው መገደቡም፣ ግን
አዎ ማለት ያስፈልጋል። እሱማ ግን
አንዳንዴ የሆነ በጣም ጥሩ ነገር ይዘህ ሰው መሆንና ጊዜ ግዴታ መገደቡ ደግሞ ያስቆማል እና እያልክ ወደ formal ወይ ተለውጠዋለህ። ከዛ ሰው ትቀበላለህ።
አስጨነቀን። እሺ Redemption።
ሰላም ነው። Okay።
ይመስገን አምላክ።
ናችሁ? አቡ?
ይህ ድምፅና ካኪ
ኧረ ቀጥል ቀጥል ቀጥል።
ድምፅ ያስፈራል።
አይ፣ አዋርቼው ነበር ሐኪም በቴሌግራም by the way። አሁን እንኳን
ማን ነው ስም?
ፍቅር ይባላል፣ ከጅማ ዩኒቨርሲቲ ምናምን ብዬ ነግሬ ነበር ትንሽ ነገር ብቻ።
ረሳው ማለት ነው። እሺ።
እንትን ብዬ ነበር አሁን ስለ ሉተር እና ስለ እነ ካልቪን ምናምን መነሳት ትንሽ ነገር ብለህ ነበረ። አሁን በእንትን ላይ በ live ላይ እና ስለነሱ መነሳትና ስለነሱ አጠቃላይ ስለነሱ ሁኔታ በራሳቸው ፓስተር፣ በውጪ ፓስተር የሆነ ቪዲዮ ተሰርቶ ነበርና አሁን ትንሽ viral ወጥቷል እሱ ቪዲዮ። እና እሱን ቪዲዮ እስቲ እንዴት እንደማሳይህ እንኳን ግራ ገብቶኛል። በአቡ account በቴሌግራም ልክ የነበረ maybe እሱን ቪዲዮ እስቲ ብትከፍተው ብታየው።
የሆነ መላጣ ሰው።
አንተ ጋር አዎ፣ መላጣ ሰው yeah።
አዎ፣ ሰው በጣም እኔ ይኸው ብሎ recommend አድርጎ የነበረ ሰዎችም አጋጣሚ ሆኖ ሳላይ ቀረሁኝ። እስቲ አየዋለሁ። አሁን እንድናየው ነው።
አይ፣ ለሰው ብታሳዩትም ጥሩ ነው ብዬ አስባለሁ። ግን
ወይ ርዕስ ማለት ከርዕሱ ጋር አስታከን እንገባበታለን ወይ አይሻልም?
በቃ።
አሪፍ ነው። እኔም የተወሰነ አይቻሉኝ አጠራጥር ያለና እዛ ላይ የሚያነሳቸው ሀሳቦች በጣም ሰዎችን በተለይም ደግሞ ከቤተክርስቲያናችን ውጭ ያሉ ሰዎች በደንብ ራሳቸውን እንዲጠይቁ፣ እውነትን እንዲፈልጉ የሚያደርጉ አይነት ሀሳቦችን ነው የሚያነሳው። እና እንዳልከው እንደ ርዕስ እዛ ላይ ካነሳው ነገር አንዱ ተይዞ ያንንም እያየን ምናምን እንትን ብንል አሪፍ ነው።
Yeah፣ በጣም አሪፍ። በቃ ይብቃን መሰለኝ። ብስሬን ላስገባው። Okay፣ ቆይ ሉሲ ያስገባኝ ሲል ነበር መሰለኝ። Okay ሉሲ።
Okay፣ ሰላም ነው።
ይመስገን አምላክ፣ ሰላም ላንተ ይሁን።
አለው። Thank you ስለ አገልግሎታችሁ። እኔማ ኃይሉን ጋብዥልኝ።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውና አሁን ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አያደክምሃል። ድካም የስም ቁጥር አበዛዙ። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘው መጡ። ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይም መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን አሉ። መንግስት ነን። ሌላው የራሱ አልሰማቻቸውም። የቅርብ መጋቢ ጻድቁ አቡነ ያወጡትን መግለጫ የውስጡን ፖለቲካ አናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል።
የቪዥነሮች ህብረት፣ ይሄ የተግበሰበሰው የሐሰተኛ አስተማሪ ሁሉ የተጠራቀመበት ማለት visionary። ከዛ ቃለ ሕይወት ለብቻ ሌላ መንግስት። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም። ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ኤርትራ፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ፣ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ። ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።
Wait፣ አንቺ ራሱ ያዥልኝ፣ አንቺ ራሱ ያዥልኝ። እንዴ፣ ወንጌል አንድ ያላረገውም፣ ወንጌል አንድ ያላረገው council ኡ አንድ አያረገውም ነው ያለው ወንድማችን ኤርሚያስ። እና
Yeah, እዚህ ጋር
አዎ፣ ለካ አንተ ነህ።
Yeah, ችግር የለም።
ሄሉ መስላኛለች እኮ። እሺ ሉሲ፣ አዎ፣ አሁን ምንድን ነው የሰማነው? ወንጌል አንድ ያላረገው፣ ስለዚህ አንድ ወንጌል አይደለም ነው። ኢየሱስ አንድ ያላረገው አለ። Meaning ኢየሱስ አንድ ኢየሱስ አይደለም ያለው ማለት ነው። አንድ ወንጌል አንድ ኢየሱስ የለም ነው ሀሳቡ፣ እንደዛ ነው። ስለዚህ እንደዛ አላረገው normal እንደው እንትን ይሄ council አንድ ሊያደርገው አይችልም ማለት። አሁን ተመልሳችሁ ሄዳችሁ ብትጠይቁት በመሰረታዊ ነገር አንድ ሊል ይችላል። አሁን ወንድማችን ኤርሚያስ okay፣ አሁን መልሳችሁ ብትጠይቁት ለምን እንደዚሁ እዚህ ጋር ያለውን ሰው ለማዘናጋት ያህል ማለት ነው። እና በግልጽ ግን ሲናገር ምን አለ? አሁን ኢየሱስ አንድ ያላረገው፣ ወንጌል አንድ ያላረገውን ህዝብ council መጥቶ አንድ ማድረግ አይችልም አለ። እሺ። አንድ
የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው፣ council ኡ አይዘው። እውነት ነው። ጤናማ ትምህርት ካላቸው ሰዎች ጋር ኢየሱስ የእባብ ዘር ሆነ፣ ኢየሱስ የአመፅ ዘር ሆነ ብሎ ከሚሉ ከእነሱ ጋር እንዴት ሆነው አንድ ይሆናሉ? እንዴት አንድ ይሆናሉ? አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? Visionary ዎች
Okay፣ እዚህ ጋር በደንብ እንድትሰሙልኝ ስለፈለግኩ ነው።
Okay.
ጋር ወይስ እነ ሙሉ ወንጌል፣ ማነው የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት፣ ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው፣ ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው፣ እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ፣ ለብቻው እንደቆመ፣ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራቸዋለሁ እንደ እግዚአብሔር መልእክተኛ። ወንጌላውያኑ ሲወጡ ፕሮቴስታንት ብለው
ይህን share ለማድረግ ነው። Thank you አክዬ። በ1 ደቂቃ 30 ሰከንድ reflection አቡ ከቻልክ ስጥበት።
Yeah፣ ራሱ እንዴት ነው ግን አንተ በጣም እንደ ባለስልጣን ነው አወራሩ ማለት፣ authority እንዳለው አይነት ሰው ማለት ነው። እንደ እግዚአብሔር መልእክተኛ እንዲህ ይናገራሉ አይነት። እና እንደዚህ ያሉ authoritative የሆኑ አነጋገሮች by the way እንደ እግዚአብሔር መልእክተኛ ሆኖ ከሆነ፣ በዛ ደረጃ ከሆነ የሚናገረው ከመጽሐፍ ቅዱስ እኩል አያስብለውም ወይ ራሱ ያስብላል። እና በእርግጥ ራእዩን እንደዛ እኩል አስመስሎ አሳይቶ ተቃውሞ ደርሶበት ነበር። Anyways ግን የተናገረው ነገር ላይ እስቲ reflection ስጥ። Yeah፣ እንደ ሙሴ ማለት ነው እንግዲህ። እሺ።
ዳግም ሉተር ብለነዋል። ይመሻል። እንግዲህ አሁን ሁልጊዜም እኛ የምንለውን ነገር ነው ደግሞ እኮ ወንድማችን ያደመጥነው እና ወንጌል አንድ ያላደረገውን ነገር council መጥቶ አንድ ሊያደርገው አይችልም። አንዳንድ ጊዜ እንግዲህ አኬ ይህ ሰው መንፈስ ቅዱስ እንደው ከመንፈስ ቅዱስ ነው ሀሳቡን ተቀብሎ የተናገረው ማለት ባንችል ራሱ በቤተ ክርስቲያናችን አንዳንዴ መንፈስ ቅዱስ ልቡን ጸፍቶ አንደበቱን ከፍቶ አናገረው የሚል አገላለጽ አለ። ምናልባት እንትን የምትል ከሆነና ልክ ፈሪሳውያን
እንደዛ የሚመስል
እንደዛ ይመስላል። ልክ ደግሞ እንደዛ ብለው
ዶግማ ነው ብለው ይከራከሩ። ንስሐን የተናገርከው አስጨነቀኝ። By the way አንድ ይቅርታ አድርግልኝ አቡ፣ ትዝታው አንድ የተናገረው ነገር አለ ከ2000 እትሙ ጋር በተያያዘ እና እሱ ለተናገረው መልስ መስጠት ስለማልፈልግ፣ ቪዲዮ እንደዚህ ሰርቼ ምናምን ማስቀመጥ ስለማልፈልግ ዛሬ ትንሽ ነገር ዝም ብዬ 30 ሰከንድ ወይ 1 ደቂቃ፣ 30 ደቂቃ ማለት 30 ሰከንድ እላችኋለሁ። ምናምን ቀድታችሁ እናንተ ምንድነው ቲክቶካችሁ ላይ ብታስቀምጡት ጥሩ ነው። እኔ መስራት ስላልፈለኩኝ ቪዲዮን ማለት ነው። ለብቻው እንደዚሁ ራሱን ችሉ። እሺ ቀጥል።
እና አሁን ይህ የተጠቀመው አገላለጽ ቆንጆ አገላለጽ ነው። እንግዲህ ራሱ ሲናገር እንደሰማችሁት መካነ ኢየሱስ፣ ቃለ ሕይወት፣ በእርግጥ እሱ ስላለ አይደለም፣ እውነታውም እርሱ ነው። በአስተምሮ ደረጃ በ church ደረጃ ልዩነቶች እንዳሉ ብዙ ጊዜ ከዚህ ቀደምም አሳይተናል እና ይህም ሰው ደግሞ እንዳደመጣችሁት ራሳቸውን የቻሉ አንድ ሊሆኑ የማይችሉ አንድ ያልሆኑ ናቸው። ሁሉንም ያሰባሰበ ደግሞ council የሚባል ጎተራ አለው። ቃላቱን ኬት ኬት እንደሚያመጣቸው እና ያም ደግሞ ክርስቶስ አንድ ያላደረገውን ወንዴ ራሱ እንዴት ነው? አንድ እኮ የእግዚአብሔር መንግስት እንዳልሆነ ትልቁ መለያው ይሄ ነው። በወንጌል አንድ ካልሆንክ ስለምን የእግዚአብሔር መንግስት ነው ራሱ በአንድነት የምትናገረው? ስለምን የእግዚአብሔር መንግስት ነው ራሱ በአንድነት የምትሰብከው? ስለምን በአንድነት ሆኖ እግዚአብሔርን ስለማምለክ ነው የምትነጋገረው? ራሱ በወንጌል ተለያይተው። ወንጌል ማለት የክርስቶስ ትምህርት ነው። እንግዲህ የክርስቶስ ቃል ነው ወንጌል የሚባለው ማለት ነው። ወንጌል ራሱ ክርስቶስ ኢየሱስ ነው እና በኢየሱስ አንድ አይደለንም፣ በወንጌል አንድ አይደለንም እየተባለ ሰው ራሱ የያዘውን ነገር ነው ማለት ነው የሚያስረዳው። ቅድም ትምህርት ላይ ካደመጣችሁ አኬ በጣም ቆንጆ የተናገረው ነገር ነበር። ሉተር ሲወጣ የወጣው በዛ time የነበረውን pope ኡን ተቃውሞ ነው። ነገር ግን pope ኡን ተቃውሞ ወጣና ራሱ pope ሆኖ ቁጭ አለ። እርሱ የሚናገረው ነገር ትክክል እንደሆነ እያደረገ ማለት ነው። የእሱ ideology ደግሞ ልክ እንደሱ አይነት ሌሎቹም ደግሞ ራሳቸውን ልክ እንደ pope ያስቀመጡ እንደ ዝዊንግሊ አይነቶችን እንደ ካልቪን አይነቶችን አፈራ ማለት ነው። እዛው በሕይወት ሳለ ሳይሞት በፊት እንደዚህ አይነት ራሳቸውን pope እያደረጉ የሚያስቀምጡ ሌሎችንም ደግሞ አመጣ ማለት ነው እና ሁሉም የየራሳቸውን መንገድ ይዘው ሄዱ። አሁን በፕሮቴስታንት ውስጥ ያለው በጣም አስቀያሚው ነገር ምንድን ነው? የሆነ ትምህርት ይነሳል፣ ማንም በአንድነት ሆኖ የሚያወግዘው የለም። ማለት የሆነ group ሊያወግዘው ይችላል፣ የሆነ group ግን ተቀብሎት ይቀጥላል እንጂ በአንድነት ተወግዞ ምናምን ይህ እንደዚህ አይደለም ምናምን የሚባል እንደዛ ሊባልም አይችልም በፕሮቴስታንት ውስጥ ማለት ነው። አሁን እንደተባለው አንድነት የሚባለው ነገር ስለሌለ ማለት ነውና ይህ ደግሞ ትልቁ ትልቁ እውነተኛው የክርስቶስ ወንጌል ያለመኖሩ ትልቅ መገለጫ ነው ብዬ አምናለሁ። ምክንያቱም የክርስቶስ ወንጌል በዚህ መልኩ ሊመጣ ስለማይችል ማለት ነው። ወደ ሰዎችም ሊደርስ አይችልም። እንዴትስ ነው የክርስቶስን ቃል የክርስቶስን ወንጌል በወንጌል አንድ ካልሆኑ ሰዎች እንዴትስ ልንቀበል እንችላለን? እንዴትስ እውነተኛ ወንጌል እኛ ጋር ይደርሳል? ልክ ቅድም አኬ ሲያነሳ ታስታውሳላችሁ። ቅዱስ ጳውሎስ ከጌታ የተቀበለውን ወንጌል ለጢሞቴዎስ አስተላለፈ። ጢሞቴዎስን ደግሞ ያንን ወንጌል ማስተማር ለሚችሉ ሰዎች እንዲያስተላልፍ ይመክረዋል። ሰው በነዛ ሰዎች መካከል እንደው የወንጌል አንድነት ከሌለ እንዴት ነው ትክክለኛውን የጳውሎስን ከጌታ የተቀበለውን ማለትም የጌታን ማለት ነው ትምህርት እንዴት ነው ከዛ በወንጌል አንድ ካልሆኑ ሰዎች ሊቀበል የሚችል? እነዚህ ቸርቾች ውስጥ ያላችሁ ሰዎች በእንደዚህ አይነት ደረጃ የወንጌል አንድነት ከሌለ፣ በኢየሱስ ክርስቶስ አንድ ካልሆኑ እንዴት ነው ከዚህ ህብረት ውስጥ እውነተኛውን የክርስቶስ ኢየሱስን ወንጌል ማግኘት የሚቻለው? አይቻልም። By the way ሊገኝ የሚችለው ነገር ምንድነው? ከኛ የውስጣችን ስሜትና ፍላጎት ጋር ሊሄድ የሚችለው መምረጥ ነው። እንደው እኛ ከመሰለን ጋር እኛን የሚመስል አይነት ትምህርት ያላቸውን ሰዎች መርጠን pick አድርገን እሱ ህብረት ውስጥ ገብቶ መቀጠል እንጂ ትክክለኛውን የእግዚአብሔርን ወንጌል በፍጹም ማግኘት አይቻልም። ለምን? እነዚህ ሁሉ በወንጌል አንድ አይደሉም የተባሉት በወንጌል እናምናለን የሚሉ ናቸው። By the way ሁሉም ወንጌላውያን ነን ብሎ ነው የሚያምኑት። በወንጌል እናምናለን ብሎ ነው የሚያምኑት። ቅድም አኬ እያለ ነበረ፣ ሉተርና ዝዊንግሊ ትልቅ የአስተምሮ ልዩነት ያላቸው ሁለቱም በወንጌል እናምናለን እያሉ ነው። አሁን የተነሳውን በዓለም አቀፍ ደረጃ በጣም ይከብዳል ማየት። በኢትዮጵያ ደረጃ እንኳን እንደዚህ አንድ አይደሉም እየተባሉ የተነገረላቸው ቸርቾች እያንዳንዳቸው ቸርቾች ትክክለኛው የክርስቶስ ወንጌል እኛ ጋር አለ ብለው claim የሚያደርጉ ናቸው። ስለዚህ እውነተኛውን የክርስቶስ ወንጌል በእንደዚህ አይነት ደረጃ የተለያየ ወንጌል ሆኖ ሳለ ከየትኛው church ነው ሊገኝስ የሚችለው? እና የክርስቶስ ወንጌል የሚገኘው ከሐዋርያት ጀምሮ ቀጥታ የመጣውን አንድ ትምህርት ብቻ ካላት church ነው እንጂ የተለያየ አይነት ወንጌል ከያዘ ሰው ልትቀበሉት በፍጹም አትችሉም። ልትቀበሉት በፍጹም አትችሉም። እኔ ይህንን ነው ማለት የምፈልገው። አኪ፣ አንተም ግን ብትጨምርበት ደስ ይለኛል፣ ሀሳቦቹን ብታነሳ።
እሺ፣ እግዚአብሔር ያክብርልን አቡ፣ ቃሎት ያሰማልን። እና ከባይሆን እኔ እንኳን እንደው አንድ ነገር መናገር የፈለግኩት ትላንት ማን ነው comment ላይ ምን አይነት ነገር ተጠይቆ ነበር? ኤርሚን እንደ ማስረጃ ጠቀሳችሁ ብለው እንትን ለማለት ሞከሩ ፕሮቴስታንቶች። እና ኤርሚን እንደ ማስረጃ ስንል ለራሱ ነው፣ ለራሱ እምነት። አየህ፣ ኤርሚያስ እንግዲህ አሁን ሲጀምር ፕሮቴስታንት ተጠያቂ አላቸው ወይ ማለት እንደ ማስረጃነት የሚጠቀሰው ማን ነው? እስቲ በፕሮቴስታንቱ መካከል ስላለው ግንኙነትና ልዩነት ተጠያቂ ሆኖ የሚቀመጠው አካል ማን ነው ነው? አይታል individualism ስለሆነ ፕሮቴስታንቲዝም ራሱ እንደ ግል አይነት ሃይማኖት ስለሆነ ሁሉም የግሉን ሃይማኖት ስለሚይዝ ሁሉንም እያነሳ ይኸው ከዚህ አንጻር እንደዚህ የሚያዩ አሉ፣ እንደዚህ የሚያዩ አሉ ብለህ ደግሞ ማንሳት የማይቀር ነው። So ከዛ አንጻር ልንመለከተው ይገባል ነው። እሺ ሄሉ፣ እሺ ታሳያለሽ ወይስ አንዴ ማለት ትዝታው ለተናገሩ ትንሽ ነገር በለ። Okay፣ አንቺ አሳየ አንዴ ትንሽ ነገር እስከማድረግ።
ራስን አተልቅ ሰውዬ፣ ወደ ቦታ ይመልስኝ ጨነቀኝ።
እሺ ሄሉ ነው።
Umbrella organization ስር የሌለ ወንጌላዊ የሆነ ቤተ እምነትም ሆነ አገልግሎት church የለም እኔ እስከማውቀው ድረስ። ይህ celebrate ሊደረግ የሚገባው
የኢትዮጵያ ወንጌል አማኞች ህብረት council ላይ official website ላይ እዛ ላይ መሰረታዊ የሆኑ essential doctrine ኦች የአብያተ ክርስቲያንን ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ ሁሉም የሚስማሙባቸውን መሰረታዊ የሆኑ የድነት ትምህርቶችን ከየትኛውም ቤተ እምነት በተሻለ እጅግ በጣም በተብራራና በዝርዝር ሁኔታ አስቀምጠናል። እንደዚህ አይነትም ቤተ እምነት የለም ኢትዮጵያ ውስጥ በዝርዝር የደህንነትን ወይም የድህነትን ትምህርት ትንትን አድርጎ ያስቀመጠ website የለም። እዛ ላይ ግቡና screenshot አድርጉና ግቡ። ነገረ ድነትን ሰው እንዴት ይድናል፣ ስለ ስላሴ እንዴት እናምናለን፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ እንዴት እናምናለን፣ ስለ ሰው፣ ስለ መላእክት፣ ስለ እያንዳንዱ ነገር በዝርዝር ተቀምጧል እዛ website ላይ። ያን website ላይ ያሉትን essential doctrine የማይቀበል የወንጌል አማኝ ሊሆን አይችልም። ቃለ ሕይወት ትቀበላለች፣ መካነ ኢየሱስ ይቀበላል፣ ሉተራን በለው፣ ፔንቴኮስታል በለው፣ name it፣ እያንዳንዱ በዚህ evangelical circle ላይ ያለ እያንዳንዱ denomination የግሉን ይቀበለዋል፣ ያንን ማለት ነው። እያንዳንዱ church ራሱ ሲተከል በዛ ላይ ተስማምተው በዛ ላይ ፈርመው እንደዛ እንደሚያምኑና እንደሚያስተምሩ ተስማምተው ነው የ church license እንኳን የሚሰጠው ማለት ነው። ስለዚህ ግቡና እዛ ላይ አንብቡ። ከዛ ይዛችሁ መታችሁ እዚህ ጋር የሚለው እናንተ ታምናላችሁ ወይ፣ ይሄ እንደዚህ ይላል እናንተስ ታምናላችሁ ብላችሁ ጠይቁ። የማያምን ሰው ክርስቲያን አይደለም አልኳችሁ፣ የወንጌል አማኝ አይደለም አልኳችሁ። ሁሉም በዛ ያምናል።
አቤት ውሸት ልፋባት ህይወት አለ።
አብረን አንድ ለመሆን ሀሳቦች ቀረቡ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የወንጌል አማኞች council እንደዚህ የሚሉ፣ ለምሳሌ council ኡ በተጀመረ ሰሞን ነበርኩኝ። ምኞታችን ትልቅ ነበር። የሚገርምሽ እንደማስበውም መነሻ ሀሳቡ ይህን መበታተን ለመሰብሰብ ነው እና እንዲያው አንድ ድምፅ ለማበጀት መቻል ሀገራዊ የሆነ ፋይዳ ቢኖረው የሚል መነሻ ይዞ ግን እንደጠበቅነው ሆኗል ለማለት አልደፍርም። እውነት ለመናገር ትንሽ የተጣደፍን መስሎኛል። ለምን ያው የመጣው ውጥንቅጥ ትንሽ ቆይተን ቢሆን ኖሮ እላለሁ ሳስብ እና ብናጠራ ኖሮ አንድ የምንሆነው በዚህ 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 እውነት ነው ብለን ቁርጥ ብናደርግ ኖሮ በዚህ እውነት ውስጥ ሁላችን በትክክል መካተታችን እስካልተረጋገጠ አንድነት የለም ብንል ኖሮ እንዴት ይሆን ነበር እያልኩ ጠይቃለሁ። ትንሽ ጊዜ ወስዶ ምን አጣድፈን እላለሁ። አሁን እንደገና ምን አጣድፈን? ለምን ቁስል ሆነብን? አሁን ያው በየቦታው እናለቅሳለን እና እሱን ሳስብ እዚያ ውስጥ ጥቂት ተካፊ ስለነበረ መነሻው ላይ ሳስብ ትካዜም ጸጸትም ያንገላታኛል። በሁለቱም ስሜት ውስጥ ነው ያሉት እና ምን ነው እንዲያው የቀረው ይቅር፣ እውነት ላይ ግን አብረን እንድረስ። ምን ተስፋ ነበረን? እንደው አብረን ተሰባስበን በቃ ሁላችንም ወደ አንድ እንደርሳለን፣ እንደው ትንሽ ፈቀቅ ብሎ ያለውም ቢሆን ይገባል የሚል ነበር ተስፋችን።
ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብሎ እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨመር እያደረግን ዝም ብለን እንቀጥል።
በቃ እንቀፈውና ይግባ ነበረ፣ ግን አልሆነም። አሁን ሳየው ሁሉም ባለበት ቀጠለ እና ይሄ አንድነቱ መሰረት ተናጋ ወይም አልያዘልንም። ያስተክዘኛል እስካሁን ድረስ እውነት ለመናገር እና እንዲያው ይቅርታ መጠየቅም እንኳ ቢኖርብኝ ይቅርታ ለመጠየቅ ይገባኛል ሁሉ እስክል ድረስ ደረስኩኝ።
ፈረሰ እያላችሁ ጻፉ። ውስጥ አንድ ጊዜ ቅዱሳን ፈረሰ እያላችሁ ጻፉ። ሌላ ልጨምር።
ከማንም የማይለይበት ዘመንና ደረጃ ላይ ደርሰናል። ሁሉ በአንድ ከረጢት ውስጥ ያሉበትና እከከኝ ልከክ የሚባልበት ዘመን ላይ ደርሰናል። ዳንሳም ሱራፌልም ዮናታንም ሌላው ቀርቶ ስላሴ የለም ያለውን ኡበርት ኤንጅልን የጋበዘው አሳች ሚራክል ተካም፣ ስላሴ ስህተት ትምህርት ነው የሚለው ካሳ ኬራጋም፣ ኢየሱስ እስከ 30 ዓመቱ እንደኔና እንዳንተ ያለ ሰው ብቻ ነው የሚሉትንም ተቀብሏል። ቆንስላው ከረጢቱ። እነዚህ አንድ ማህበር ጽዋ ጠጪዎች ናቸው። የቆንስላ አባላት ናቸው። ብልጽግና ኩልል ያለ የእግዚአብሔር ፈቃድ ነው፣ እኔና አብ አንድ ነን፣ ከአብ ወጥቼ መጥቻለሁ የሚሉትንም ተቀበለ። ኢየሱስ ከጌቴሴማኒ እስከ ትንሣኤው ድረስ ሰይጣን ሆኖ ነበር፣ የሰይጣን ባህሪም ወርሶ ነበር የሚሉትን እንደ ሐሰተኛ ሐዋርያ ዘላለም ያሉትንም ተቀበለ። ከረጢቱ ቆንስላ ሁሉንም አጭቆ የያዘ። ቆንስላው ያልተቀበለውን ጠይቁ።
አይለይም። በቃ እንደው አንድ ነገር አኪ እኔ በደንብ እዚህ ላይ በደንብ የሆነች ነገር ልትልበት የምፈልገው doctrine ወይንም አስተምህሮ ከክርስቶስ የተሰጠውን እሱን ይዘህ ከዚህ ጋር አንድ የምትሆን ትቀጥላለህ፣ ከዚህ ጋር አንድ ካልሆንክ ትለያለህ ይባላል ወይስ እንደ የተለያዩ ቸርቾች አሉ፣ እነርሱን አንድ የሚያደርግ ነገር ተፈልጎ አንድ ለማድረግ ተብሎ የሚበጅ doctrine አለ? አሁን እኮ እነዚህ ሰዎች እንደሚናገሩት እንግዲህ የሰማነውም አለ የተባለውም ነገር በቅርቡ የተሰራ ነው። እያንዳንዱን church አንድ ለማድረግ ተብሎ የተሰራ doctrine ነው። አንድ የሆነ አንድ የሚደረግን ነገር ማለት ነው። እና ይሄ የስምምነት መግለጫ ነው ወይስ የእምነት መግለጫ ነው ራሱ የሚባለው የሚለውን ሰው ለይቶ ማወቅ አለበት። ይሄ የስምምነት መግለጫ ነው የሚባለው። በሆነ ነገር ላይ ተወያይተህ ወደ አንድነት የደረስክበትን ነገር reveal ስታደርግ ያ የስምምነት መግለጫ እንጂ የእምነት መግለጫ አይባልም። የእምነት መግለጫ በቃ ቀጥታ ከዚህ የተቀበልከውን መግለጥ ነው እንጂ አሁን አንድ ለመሆን ብለህ የተስማማበትን ገልጠህ ይሄ ነው እንደዚህ ይባላል ወይ ሲጀመር በወንጌል የሚለውን ነገር እንደው ጥቂት ብትልበት።
ያነሳው ሀሳብ በጣም እንግዲህ ሁላችን በጣም ልናስተውለው የሚገባው ነገር ነው። እንግዲህ እኚህ ፕሮቴስታንት ወንድሞቻችን ለማድረግ እየሞከሩ ያሉት ምንድን ነው? እንደው አንድነታችንን ይምጣ ይሉና አንድነታቸው ግን ምን ላይ የተመሰረተ ይሆናል? እስኪ ሁላችንም የምንስማማባቸው ይሰባሰቡ ተብሎ እንደዚያ የሚመስል ነገር አሁን ግን አቡ እንዳሉ እና ይሄ conventional የሆኑ ነገሮች ናቸው። እንደዚህ አይነት የኮንቬንሽን ነገር ነው፣ የስምምነት አይነት ነገር። በቃ አንተም በዚህ ታምናለህ፣ እኔም በዚህ አምናለሁ፣ ስለዛ የሚያመሳስሉ ነገሮች ይያዙ የሚመስል ነገር እና እነዚያ ያመሳስላሉ የተባሉት ነገሮች ራሳቸው ደግሞ ምን እየተባለ ነው ተብሎ ወደ ማብራሪያ ቢገባ ሁሉም ደግሞ ይለያል። እዛቸው ራሷ ያሰማናል የተባለ እምነት ብቻ የሚለው ቃል መካነ ኢየሱስና ሙሉ ወንጌልን ሊያስማማ ይችላል አይደል? እምነት ብቻ በማለታቸው ሁለቱም እምነት ብቻ እምነት ብቻ ይላሉ። ግን ሙሉ ወንጌል እምነት ብቻ ስትል ከጥምቀትም ለይታ ማለት ነው። መካነ ኢየሱስ ግን እምነት ብቻ ስትል ከጥምቀት አትለይም። ማብራሪያ ላይ ሲመጣ ልክ እንደዚያ ልዩነት አለ። ስለዚህ እንደው በቃልም ቢሆን እንደው በቃል ደረጃ እንኳን እንደው ከትምህርቱ ዘሎ በቃል ደረጃ እንኳን ብንስማማ የሚመስል ነገርን እና በምንድን ነው መስማማት ያለብን ከተባለ እናንተም እኛም በምንስማማበት እንደው ይመረጥ ሳይሆን ሐዋርያዊው የሆነው ትውፊት ወይም በጌታችን የተሰጠን ትምህርት ምንድን ነው የሚለው እሱ ነው በቃ ሊያስማማ የሚችለው። በጌታ የተሰጠ ትምህርት ለምሳሌ ጥምቀት ለድነት ያስፈልጋል የሚል ካለ በቃ ግዴታ በሱ ትስማማለህ እንጂ አንዱ ይቀበለዋል አንዱ አይቀበለውም። ስለዚህ እሱን ተወት እናድርገው፣ ስለሚያለያየን እሱን ቋሚ ያላደርገው ዝም ብለን ጣል እናድርገውና ሌላ ነገር እንያዛ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። በክርስትና ውስጥ at least እንዲህ የሚባል ነገር የለም ነው። Okay፣ የለም። ስለዛ ሰው ሁሉ መሄድ ያለበት ከጌታ ወደ ተሰጠው ሃይማኖት ወይም ትምህርት አስተምህሮ እንጂ እርስ በእርስ የሆኑ group ኦች ተሰባስበው ያስማማናል ብሎ ወደ መረጡት ትምህርት ሊሆን አይገባም ማለት ነው። እና የጌታ ትምህርት ይጸናል። እንደነዚህ ያሉ የሰው አስተሳሰቦች እና ትምህርቶች ደግሞ ሊፈርሱ ይገባል እና ፈረሰ የሚለው የምርም ለሰዎች አስተሳሰብ ሁሉ ሊነገር
ስልክ እኮ እኔ ጋር ብቻ አይደለም ያለው፣ አንተ እጅ ላይም አለ።
አይ የሆነች መልካም፣ እንደሱ ከተባባልን ጥሩ። እሺ ብስሬ፣ አዲስ ሁሉ ሰላም ናችሁ? የጠፋችሁ ሰዎች።
ያንትሽ እንደምን አመሸ? ሰላም ነው? ጠፍተሃል እየተባለ ነው። ምንድን ነው? በጣም ቀዝቀዝ
አይ አለው፣ ስራ ስራ ነው። ያው እንደዚሁ በዜሮ ቤት መግባት ይሻላል ብዬ ነው።
ጥያቄ ልትቀበል ነው ወይስ ወደ ዝማሬ ነው?
Okay፣ ወደ ዝማሬ ድረስ።
ጥያቄ ትቀበል እንግዲህ ካስገባች አይቀር።
እነዚህን ሁለት ሰዎችን guest ላይ መተው አልቻልኩም ነበር። ነው ሁሉንም አልቻልኩም፣ እውነቱን ለመናገር በቃ ተው ናቸው። እናዝናለን። ገብታችሁ መዝሙር ሰምታችሁ ብቻ ወረዱ ሁለታችሁም። እሺ ብስሪ ሰው ወደ ዝማሬ መሄድ ትችላለህ ማለት ነው።
ኧረ አኬነ ለሲና vote አደርጋለሁ።
ለሴና okay። እሺ ሴና ቀጥይ። እሺ።
አኪ እንዴት ናችሁ?
አለን ይመስገን አምላክ። እንዴት ነሽ?
አለን አለን። ሰላም ነው፣
እግዚአብሔር ይመስገን አለው።
እንትን ቅድም ዲፊባችሁ ወይም ሄለን ያሳየችው ቪዲዮ ላይ ኤፍሬም እኮ ፈረሰ አላለም፣ ፈረሰ አላለም፣ ፈረስ ነው ያለው። እና የአማርኛ ችግር ካለባችሁ እንትን በሉ። ግን ለምንድነው ግን ማለት ፕሮቴስታንት ፈረሰ ምናምን ነገር ለምንድነው እንደዛ የምታስቡት?
አይ ፕሮቴስታንት ፈረሰ ሳይሆን ያው ፈረስ ነው እንደ ያለው ሲጀመር I don't think ፈረሰ ነው ያለው መሰለኝ። እንግዲህ ሄሉ መልስ የምትሰጥበት ከሆነ ትሰጥበታለች። ግን ቁም ነገሩ ግን ምንድነው? አንዳንድ የስህተት ነገሮች ሲነሱ ከእግዚአብሔር ቃል አንጻር እንግዲህ destroy እናደርጋለን እናፈርሳለን ስለሚልም destroyed እያሉ ነው፣ ፈረሰ እያሉ ነው። ከእግዚአብሔር ቃል አንጻር እንግዲህ የተናገሩት ትምህርት ስህተት ሆኖ ሲገኝ እሷን ለማሳየት ነው። አንቺ እሺ ሄሉ እንግዲህ ያው መልሼ ልሻለሁ። ዜና ከተናገረች አይቀር ለቶክሰርም እድል እንስጥና ሰላም ላንተ ይሁን ቶክሰር፣ የጠፋ ሰው እንደምን አለ?
እንዴት ናችሁ? ደህና ናችሁ ወይ? አይ በጣም ደስ የሚል ትምህርት ነው፣ እየተከታተልኩ ነበረ። እግዚአብሔር ጤናና እድሜ ይስጣችሁ ነው የምለው። የ40 ሚሊዮኑ ግን ቪዲዮ አለኝ ማየት ከፈለጋችሁ።
ምንድነው እሱ? ምንድነው እሱ?
የ40 ሚሊዮን ሆነናል ምናምን የሚለው።
እሺ።
The way, oh, Islam. In my country, we have my grandfather.
ቪዲዮ አይታይም። አይዘ ቪዲዮ ላድርገው ከሆነ ምናልባት
Sorry, call to prayer for Islam. Okay. In my country, it's Islam or Orthodox. There's no such Pentecostal. You will be arrested for that shit because it is bad. You are crazy because you have to be Orthodox or Muslim in the whole of Africa. That's it.
Okay, let me
Your family in Ethiopia, when you say to them you're Pentecostal, what do they say? They fin you. They look at you like they allergic. Okay?
No, that's not
Now let me say this. Let me
There አይ መንገር አለብህ። We have to
እኮ ልነግራት እኮ ነው እኮ፣ ቀጥዬ እኮ ላወራ ነው።
45 ሚሊዮን እኮ ገባ ኢትዮጵያ።
About your family in Ethiopia.
Our family is in Christ.
Your mother and your father.
Hold on a second, Ella. Hold on, hold on, hold on a second. Can you listen? Our family, they are Christian as well, right? They are 45 million Protestant over there, right? Hold on a second. Earlier you said that you went Addis just for a week, right? But now when you talk about your bad experience, hold on a second. Hold on a second.
Orthodox and Pentecostal is two different things. Don't say Christianity.
You just
Say Orthodox or Christian.
Why not?
Orthodox or Pente, sorry. Not don't say Christian.
Why not listen?
Why don't you, you have to listen. Don't say Christian is an umbrella term. You have to say Orthodox, Pentecostal, or what's the other ones you guys, these new phrases? What is it? Pentecostal and Orthodox is the main issue.
Okay, now Nati done, right? Okay. Just pull your mic off. Okay, Nati.
If she's listening, let me say this and then I just done by myself. I mean, what I want to tell you is here we are not preaching Pentecostal. We preach about Christ here. We're not going to any specific denomination, whether Pentecostal or Orthodox, any Christian denomination or any Christian religion that we know, we are not inviting you to that. Okay, we're just simply just listen to me. I was listening to you, so please listen to me. Listen as I listen to you. Just listen to me. Why you quick to speak? I mean, we heard you.
Your framing is very important when you talk about religion or politics. It's very important how you frame how you speak. So when you say we're talking about Jesus, there's not one Christian that doesn't believe in Jesus, whether you're Orthodox or Pentecostal or what is it you say, Protestant, all these other things. Every denomination.
Let me
Let me finish. Under the umbrella term of Christianity, Christianity, Christ-like means follow.
ይበቃል፣ ይበቃል።
Christian means follow Christ, right? So everyone believes in Jesus. But
Okay, 40 ሚሊዮን።
በአማርኛ 40፣ በእንግሊዘኛ 45፣ አምስቷ ፋርዳ ነች እንዴ?
በእንግሊዝኛ ሲሆን 45 million ሆነ ያለው ይመቻቸው።
በአማርኛ 40፣ አምስቷ ትወልዳለች፣ ፋርዳ ነች።
አይ ይመቸው። የውጭ ሀገር ነገር በቃ ሁሌም ይበዛል። መንዘር ሲል okay፣ አሁን ቀነሰ፣ ወደ አማርኛው ሲመጣ ቀነሰ ጭራሽ። Anyways ስንት እንደሆኑ አላውቅም እውነቱን ለመናገር። በእርግጥ ፕሮቴስታንቶች ኢትዮጵያ ውስጥ ያሉት ስንትም ሆኑ ስንት ግን ያው matter አያደርግም። By the way አሁን የቁጥር ብዛቱ አይደለም እውነቱን ለመናገር matter የሚያደርገው። እኛ ጋር አሁን ሰው ወደ ክርስትና እየመጣ ቢጨምርና ቢሰፋ እንደው የሚድነው ሰው በዛና እሱ ያስደስተናል እንጂ ቁጥሩ ይህን ያህል ስለደረሰልን ምናምን በሚለው አይደለም፣ የቁጥር ብዛት አይደለም። ቅድም እንዳያችሁት ነው፣ እግዚአብሔር ተስፋ ያስደረጋችሁን ርስቱን ወይም ያ ወተትና ማር የምታፈሰዋን ከነዓንን የወረሱት ከመጀመሪያው ትውልድ ሁለት ሰው ቢሆን ነው። እና ሰው ቁጥር matter አያደርግም ነው በእግዚአብሔር መንግስት ውስጥ። እና ለማንኛውም ግን 40 ምናምን ሚሊዮኑም ግን አንድ አይደሉም። Still አንድ አይደሉም። ብዙ አብያተ ክርስቲያናት ናቸው እንግዲህ ካልነው ማለት ነው። አብያተ ክርስቲያናት በ church ኦች ደረጃ ደግሞ ልዩነት ያላቸው ናቸው እና አንዱ church ከሌላው church ጋር እንኳን አንድ መሆን አይችልም። መካነ ኢየሱስ ተጠምቆ ያደገውን ልጅ ሙሉ ወንጌል ሲሄድ ድጋሚ ያጠምቀዋል። ድጋሚ አጥምቆ imagine ህፃን እያለ የተጠመቀውን፣ በመካነ ኢየሱስ የተጠመቀውን፣ መካነ ኢየሱስ እኮ ፕሮቴስታንት ናቸው፣ ግን ህፃን እያለ የተጠመቀውን አልቀበልም፣ ስለዚህ ድጌ አጠምቅሃለሁ ብላ ታጠምቀዋለች። በዚህ ደረጃ ልዩነት ስላለ ከዛ አንጻር ልንመለከተው ይገባል። እሺ ተሙ፣ ሰላም ለአንተ ይሁን። እንዴት ነህ?
አኩዬ እንዴት ነህ ያለኝ ሁሉ ሰላም። ግን እኛ መሰረታዊ እምነት ላይ እኮ አንድ ነን እኮ አኪ።
ሰው ፍታ። እኔ ቅድም ራሱ ነገራችን ላይ መሰረታዊ ነገር ላይ አንድ ነን ስል በፍጹም ናቲን ለመንካት አይደለም፣ በፍጹም በፍጹም። ግን ያው የናቲ ሳትሆን አሁን የህዝብ ሆኗል የሚለውን የናቲ አይደለም ከአሁን በኋላ የህዝብ። ደህና ነህ?
እንዴት ነህ ሰውዬው? Okay።
መልካም አኪ፣ ለማንኛውም እግዚአብሔር ይመስገን። ያንን እስኪ ፈልግልሃለሁ አኪ፣ ቅድም ያወራከውን በውስጥ እንትልልና ፈልግልሃለሁ፣ የማገኝልህ ይመስለኛል።
በጣም ደስ ይለኛል።
እሺ ወንድምነት።
እሺ ተሙ፣ እግዚአብሔር ያክብርልኝ። እሺ ብስሬ፣ ወደ አንተ እንሂድና እንጨርስ፣ ዝግጁ ከሆንክ ማለት ነው።
እሺ፣ እንደምን አላችሁ? እንደምን አመሻችሁ የክርስቶስ ቤተሰቦች።
እግዚአብሔር ይመስገን።
ላክ
እንዘምራለን።
እንዴት ነህ?
ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። የኤርትራን ባህር በየክፍሉ የከፈለ፣ ፈርዖንና ሰራዊቱን ከውሃው ውስጥ የጣለ፣ በተዘረጋች ክንድ እስራኤል ረዳ፣ መና እያወረደ በዚያ ምድረ የአማልክትን አምላክ አመስግኑ፣ የጌቶቹን ጌታ አመስግኑ። ብቻውን ታላቅ ነው አመስግኑ፣ ጠላትን የመታ አመስግኑ። ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ እግዚአብሔር ይድረሰው ምስጋና። የሞዓብ ኃያላን ኃይላቸውን አጡ፣ የኤዶም አለቆች በግርማው ተዋጡ። በታላቅ ምልክት ሕዝቡ እስኪያልፍ ድረስ ቀኙ ጋረደችን እስኪከደን ቃዴስ። የጽዮንን ንጉሥ አመስግኑ፣ ድንቅ ያደረገውን አመስግኑ። በባዕዳን ሀገር አመስግኑ፣ ሞገስ የሰጠንን አመስግኑ። ምሕረቱ ለዘላለም ነውና፣ ቸርነቱ ለዘላለም ነውና፣ ይድረሰው ምስጋና። ከመከራ ዘመን መራመጃ ሆኖ ልጆቹን ያወጣ በግርማው ሸፍኖ፣ የጋር ሰዓዶታ የጸጥታ ወደብ ወደ ተጨቆኑት በፍትህ የሚቀርብ የእስራኤልን ቅዱስ አመስግኑ፣ መልካሙን እረኛ አመስግኑ፣ ለድሆች የሚፈርድ አመስግኑ፣ እውነተኛ ዳኛ አመስግኑ። ምሕረቱ ለዘላለም ነውና ቸርነቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። ምሕረቱ ለዘላለም ነውና ቸርነቱ ለዘላለም ነውና እግዚአብሔር ይድረሰው ምስጋና። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። የጽናታቸው ዝና ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን
ፊት ቆመናል ባርከን ብለን።
ውሃው ሲዝል ቢያስደነግጥም በጋኖቹ ውስጥ ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዛ ከሳቱ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነርሱ ጋራ አትፍሪ አላት ስለምን ትፍራ አምነው ድል ነሱት ያንን መከራ። ገብርኤል ኃያል
መልአከ ሰላም
መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። እኔም አምናለው አድነኝ ብዬ ቆመ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበት ጽናትን ስጠኝ ድል ልንሳበት። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል። በልባችን ፊት ቆመናል ባርክን ብለን። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር።
አሜን አሜን። ዝማሬ መላእክትን ያሰማልን። ብስሪ እግዚአብሔር ያክብርልን። በጣም እናመሰግናለን። እና comment ላይ እንደ ዋኬ gift ክፈት በጌታ ምናምን የምትሉ ልጆች አሁን ሲጀምር አንዴ ተዘግቶ ከተጀመረ በኋላ መሀል ላይ መክፈት የሚቻል አይመስለኝም። I wish ግን የኔን ብቻ ዘግቼው የእነሱን ማግኘት እንዲችሉ ማድረግ የሚቻልበት መንገድ ቢኖር ኖሮ እሰየው ደስ ይል ነበር። እሱ ጥሩ ነበረ። አዝናለሁ ግን ሲዘጋ የሁሉንም guest ላይ እዚህ የሚመጡትን የእነሱን ጭምር ነው የሚዘጋው እና አዝናለሁ gifter ኦች። ሰው እንደዛ የዚህን ያህል ካመሰገንን ይበቃናል። እግዚአብሔር ያክብርልን። ሁላችሁም እናመሰግናለን። አባታችሁን ታስብለን ብስሪ።
እሺ።
አንድ ጊዜ አክዬ comment አለኝ።
ወይ ወይ።
እንዳንተ አይነት ብዙ ሰዎች አሉ፣ ግን በምን አሳመኑኝ መሰለ፣ የእኛን ጸጋ አትውሰድብን በሚል ማለት ነው። ለምሳሌ አሁን አንዳንድ ሰው መስጠት ይፈልጋል። በቃ just ይህ በቃ አለ አይደለ? እንደዛ ብታስበው ስለአንተ አንስጥ። ግን ለምሳሌ እነ አቡ ሲያገለግሉ ዝማሬ ስንሰማ እኛ መስጠት ብንፈልግስ በእኛ side የለን። እስቲ ያክዬ ጊዜ ወስደሽ next ስትመጣ።
ሲገቡ እነሱ ሲገቡ መስጠት ይቻላል። እዚሁ ግን እኔ እንጃ። እኔ አሁን ለእነሱ ማድረግ የሚቻል ከሆነ እንደዚህ feature አያለሁ። እስቲ ቆይ አያለሁ፣ ምናልባት ካለ። I don't think እንደዚህ አላየሁም። ስራዬ ብዬም አልፈለግኩም። እርግጥ እሱን መዝጋቱ ላይ ብቻ ነው ያየሁት። ግን እስቲ እናያለን። እሺ ሉሲ እግዚአብሔር ያክብርልን። እሺ በቃ ዲያቆንን እነሳ።
Okay፣ comment አጥፋና ለጸሎት ሁላችንም በክብር እንነሳ በያለንበት።
አንዴ።
እሺ፣ ሁላችንም ሕሊናችንን ለጸሎት እንሰብስብ። ፊታችንና መላ ገጻችንን በትምህርተ መስቀል አንድ ጊዜ እናማትብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ አምላካችን እግዚአብሔር ሆይ፣ በበደልና በኃጢአት በክፋትና በርኩሰት አንተን በማሳዘን በጨረስነው ዕድሜያችን ላይ የዛሬዋን ቀን በምሕረትህ በቸርነትህ ብዛት ጨምረህ ስለሰጠህን እናመሰግናለን። ቀሪውን ጊዜ ባርከህ ስጠን ዘንድ ከዚህ በላይ የምናገለግልበትን ጸጋ ታበዛልን ዘንድ እንዲህ እያልን ቅዱስና ኃያል ገናና የሆነውን ስምህን ኃጢአት አንደበታችን ከእናታችን ከእናትህ ከቅድስት ድንግል ማርያም ጋር እንጠራለን። ስማ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና
ልጅሽ ከጌታችን ኃጢአታችንን ያስተሰርይልን ዘንድ።
ሰላም ባለቤት የሰላም ንጉሥ ኢየሱስ ክርስቶስ ሰላምን ስጠን፣ ሰላምን አብዛልን፣ ኃጢአታችንን ይቅር። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። ሰላም እደሩ።
Okay፣ እግዚአብሔር ያክብርልን ሁላችሁም እናንተ ሰዎችን እንግዲህ መልካም አዳር ምናምን። ቀጣይ እግዚአብሔር ይፍቀድ።
ግባ በእናትህ እስኪ አንተ ሰውዬ በተቻለ አቅም ለመግባት ሞክር። ሁሌ ሁሌ ግባ።
ሁሌ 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 ሳይሆን አቡ ግን እስኪ
ሁሌ አይመችም፣ ችግሩ እሱ ነው። ግን ቢያንስ በተመቸ ቀን ሁሉ ግባ።
አዎ፣ ቶሎ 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 ለመግባት እንሞክራለን። አቡም እንደዚሁ እየከፈተ ይገባል።
So የሚከፍት ሰው ሲኖር እንደዚህ የገባችሁ ለመማር ሞክሩ፣ እንማማራለን። Okay፣ በእኛና በእናንተ መካከል አስተማሪነትና ተማሪነት አይደለም ያለው። ሁላችንም ክርስቲያን ወንድም እህቶች ሆነን እርስ በእርስ የምንማማርበት ነው። ሁላችንም ደግሞ እግዚአብሔር ያስተምረናል። በቃ እግዚአብሔር በነገር ሁሉ ሁላችን ይርዳን። መልካም አዳር። ቻው።